እንዴት ናችሁ? አራዳ ኤፍኤም 95.1 ሬዲዮ አድማጮቻችን፣ ፉትቦል ካፌ ተጀምሯል። ያለዛር አስግዶም ምናም ሰወርቅ ያለባቸው ከቴክኒሻናችን ናትሌን ሩዳን ጋር በመሆን እስከ 4 ሰዓት ድረስ አብረናችሁ ቆይታ እናደርጋለን። ትናንትና ምሽት በቶተናምና በማንቸስተር ሲቲ መካከል የተደረገው ጨዋታ በማንቸስተር ሲቲ 2-0 አሸናፊነት ተጠናቋል። የዋንጫው ጉዞ ላይ ትልቅ ለውጥ ሊያመጣ የሚችል አይነት ውጤት ነበር የትናንትናው ምሽት ጨዋታ። ልክ ከዚህ በፊት ሲጠበቅ ነበር አይደል? ጨዋታ ገና ጥቂት ሳምንታት ሲቀሩት ከዚህ ጨዋታ በፊት በማንቸስተር ሲቲ ደጋፊዎች እንደዚሁም በአርሰናል ደጋፊዎች ደግሞ ፕሪሚየር ሊጉን በሚከታተሉ ደጋፊዎችም ጭምር ሲጠበቅ የነበረው መርሃ ግብር ትናንትና ተደርጓል። ማንቸስተር ሲቲ 2-0 አሸንፎ በ88 ነጥቦች የፕሪሚየር ሊጉ መሪ መሆን የቻለበትን ድል ማስመዝገብ ችሏል። ኤርሊንግ ሃላንድ ሁለቱንም ግቦች አስቆጥሯል። ሲቲ በተቸገረበት ጨዋታና ቶተናም የተሻለ በሆነበት ጨዋታ ሲቲ አሸንፏል። ዋናው ነገር እንዴት ተጫወትኩ የሚለው አይመስለኝም። ትናንትና በማንቸስተር ሲቲ በኩል ጨዋታው እንዴት አሸነፍኩ የሚለው ይመስለኛል። ምክንያቱም አርሰናል ከዩናይትድ ጋር ያደረገው ጨዋታ ተመሳሳይ እንደነበር ይታወሳል አደለ? ትናንትናም ይህንን ተመልክተናል። የሰን ሆንግሚን የተሳተች ኳስ ምናልባት የስቴፋን ኦርቴጋ በማንቸስተር ሲቲ ታሪኩ ትልቁ save ይመስላል አደለ? በማንቸስተር ሲቲ ታሪክ ከዚህ በላይ save ወይም ዋንጫ ሊያመጣ የሚችል አይነት save ነበር። የጨዋታውን መልክ ወይም የፕሪሚየር ሊጉን የዋንጫ መዳረሻ መልክ ሊቀይር የሚችል አይነት save ነበረ። ሰን ሆንግሚን ይህንን ስቷልና አይጠበቅም ከሰን ሆንግሚን። ከኤክስጂ አንጻር ደግሞ ይህንን ኳስ መሳት አልነበረበትም። ግን ትናንትና የተለያዩ ውጤቶች ነበሩ። በጨዋታው ላይ የነበሩትን ጉዳይ እንመለከተዋለን። በተለይ ደግሞ ብዙዎችን እያነጋገረ የሚገኘው የቶተናም ደጋፊዎች ድባብ እንደዚሁ አንጌ ፖስቴኮግሉንም ያበሳጨ እንደነበር ተመልክተናል። ከጨዋታው መጠናቀቅ በኋላም አስተያየት ሰጥተውበታል። ሀላንድ የግብ መጠኑን ከፍ ያደረገበት የኦርቴጋ ወሳኝ ሙከራዎች እንደዚሁም ደግሞ የቶተናም ጀብደኛ ታሪክንም እናነሳለን። አድማጮቻችን፣ እስከ 4 ሰዓት ድረስ አብራችሁ ስትቆዩ በእነዚህ ጉዳዮች ላይ ሀሳብ አስተያየቶቻችሁን አጋሩን። የትናንትናው ጨዋታ በተመለከተ ምን አይነት ሀሳብ አላችሁ? በመጨረሻው ሳምንት ማንቸስተር ሲቲ ከዌስትሃም፣ አርሰናል ከኤቨርተን የተለየ ነገር ካልተፈጠረ በስተቀር ሁለቱም ጨዋታዎቻቸውን ያሸንፋሉ ተብሎ ነው የሚጠበቀው። ይሄ ደግሞ ማንቸስተር ሲቲን አሸናፊ ያደርገዋል። በእንግሊዝ ፕሪሚየር ሊግ ታሪክ አራት ጊዜ ሻምፒዮን ሊሆን ይችላል ማለት ነው። ማንም አድርጎት የማያውቀውን አይነት ታሪክ እናነሳዋለን። እንዴት አደርክ አሊስ?
እግዚአብሔር ይመስገን ደህና ነኝ። እንዴት አለሽ ምሳ?
አለን። እንዴት ነበር ጨዋታው?
አዎ፣ በጣም አስገራሚ ጨዋታ ነው። ለማንቸስተር ሲቲ በጣም ትልቅ ምሽት ነበር። ግን የማንቸስተር ሲቲ ደጋፊዎች ፍላጎት ብቻ የነበረበት ጨዋታ እንዳልሆነ መቼስ በጣም ግልጽ ነው። በስቴዲየም ውስጥ በነበሩት በቶተንሃም ደጋፊዎች በኩል እና በመላው ዓለም ያሉ የአርሰናል ደጋፊዎችም በብዙ interest ያዩትና የውድድር ዘመኑ ይገባኛል፣ ቀሪ ጨዋታዎች አሉ፣ አንዳንድ ጨዋታዎች ይቀሯቸዋል። ሁለቱም የሳምንቱ የመጨረሻ መርሃ ግብሮች የሚደረግበት ነው። ግን ይሄኛው ሳምንት አርሰናል ከማንቸስተር ዩናይትድ የሚጫወት ያደረገው ጨዋታ ምናልባት ነጥብ ከጣለ እዛ ጨዋታ ላይ ማለቂያው ሊሆን ይችል ነበር። ትላንትና ደግሞ ሲቲ ነጥብ ቢጥል ኖሮ አርሰናል upper hand ይኖረው ነበር። በዚህ ምክንያት በጣም ቁልፍ ቀናት ናቸው እነዚህ ያለፉት 3-4 ቀናት። በእርግጥ አሰልጣኝ ጓርዲዮላ ከጨዋታው መጠናቀቅ በኋላ ያንን ከኪውፒአር ጋር የነበረውን አጉዌሮ የመጨረሻ ደቂቃ ጎል ሲያስቆጠር የነበረውን ጭንቀት አንስቶ ኩዊንስ ፓርክ ሬንጀርስ ላለመውረድ ነው ይጫወት የነበረው ያንን ጨዋታ ሲያደርግ። ከዛ ውጭ አስቶን ቪላም የዛሬ 2 ዓመት እኛን በገጠመን ጊዜ 15 ደቂቃ እስኪቀረው ድረስ 2-0 እየተመራን ነበር እና ማንም ተጫዋች ከወሰን በላይ በሆነ መንገድ ደስታውን ሲገልጽ አላየሁም። ገና ስራው እንዳላለቀ እንዳልተጠናቀቀ ያውቃል ሁሉም ሰው። ስለዚህ በተጫዋቾች በኩል የበዛ የደስታ ስሜት አላየሁም። የሚቀጥለው ጨዋታ ላይ ነው ሁሉም ሰው ትኩረት ያደረገው። ምክንያቱም ትምህርት አለን ከዚህ በፊት እንዲህ አይነት ጨዋታዎች በተለይ ለዋንጫ በሚደረግ ፉክክር ውስጥ ለመዘናጋት እድል የለም፣ የትኛውም ጨዋታ ቀላል አይደለም ብሏል። በቀደምም የአርሰናል የማንቸስተር ዩናይትድን ጨዋታ አንስቶ አርሰናል ከዛ መጫወት እንደሚችል ታውቃላችሁ መቼስ፣ ግን በዋንጫ ፉክክር ጊዜ እንደዚህ ይሆናል። እኛም ዛሬ የሆነው ልክ እንደዚህ ነው፣ nervous ነበር ናል። ኤርሊንግ ሃላንድም የፍጹም ቅጣት ምቱን ከመምታቱ በፊት እንግዲህ ሁለተኛው ጎል የተቆጠረበት ነው። መጨረሻ ላይ የነበሩትን ደቂቃዎች ተረጋግተው ሶስት ነጥባቸውን ማግኘታቸውን አረጋግጠው የወጡበት የፍጹም ቅጣት ምት ጎል ነው እና ምን አይነት ስሜት ነበረ ተብሎ ሲጠየቅ እንግዲህ የማሸነፊያ አይደለም፣ ያላቸውን ውጤት ማስተማመኛ የፍጹም ቅጣት ምት ነው የነበረው። ልቤ በፍጥነትና በኃይል ይመታ ነበር አለ። ማንም ሰው መጥቶ እንዲህ አይነት የፍጹም ቅጣት ምት ከመምታቴ በፊት ፍጹም ተረጋግቼ ነበር ቢላችሁ ዋሾ ነው፣ ያስጨንቃል በጣም አለ። ስለዚህ አንዳንድ እነዚህ የማንቸስተር ሲቲ ተጫዋቾች በኳስ ሲጠበቡ የምናውቃቸው በጣም ከባድ የሆነውን ነገር ቀላል የሚያስመስሉ ተጫዋቾች የመጀመሪያ አጋማሽ ላይ ቀላል ይመስል የነበረው ነገር ሲወሳሰብባቸው ያየንበት አንደኛው ምክንያት እነዚህ ጨዋታዎች performance የአካልና የአእምሮ ድምር ውጤት ነው። አእምሮ፣ ስነ ልቦና ጫና ውስጥ ከሆነ አካል፣ እግር የሚፈለገውን ማድረግ ያቅተዋል። የሁለቱ ጥምረት፣ የሁለቱ ውህደት ነው performance፣ ጥሩ መጫወት። አእምሮ በከባድ ጫና ውስጥ ካለ ይህንን እኮ ብሳሳት፣ አሁን ጓርዲዮላም የሚለው ልክ እንደዚህ ነው። አርሰናል ለዛ ሆኖ ነው ያየሁት አለ። ይህንን ምሳሳት ከሆነ በቃ የዋንጫ ተስፋ እዚህ ጋር ያቆማል ማለት ነው እያሉ ነበር ይጫወቱ የነበሩት አለ። እኛም ስንጫወት በእኔ በኩል ይሄ አንድ hand brake off ይሉታል ቬንገር፣ hand brake off፣ brake እንትን ብሎ መጫወት ማለት ነው። ያ አይኖርም ሁል ጊዜ። ልክ አሁን ብሳሳት እኮ በቃ እዚህ ላይ ለአርሰናል የዋንጫውን እድል አሳልፌ እሰጣለሁ የሚል ፍርሃት ከእያንዳንዱ ቅብብል ጀርባ፣ ከእያንዳንዱ pass ጀርባ እንዲህ አይነት ስሜት ነበረው። ከባድ tension የነበረበት ጨዋታ መሆኑ ግልጽ ነው። ይሄንን የበቀደሙም ጨዋታ ላይ ትላንትናውም ጨዋታ ላይ አይተነዋል። ግን አሁን ማንቸስተር ዩናይትድ የታሪክ ማንቸስተር ሲቲ የታሪክ ዋዜማ ላይ ነው ያለው። ማንም ቡድን፣ የአሌክስ ፈርጉሰን ቡድን፣ የብሪያን ክላፍ ቡድን፣ የቦብ ፔስሊ ቡድን፣ የአርሰን ቬንገር ቡድኖች ወይም በእግር ኳስ ታሪክ በአጠቃላይ ማንም አድርጎት የማያውቀውን ነገር ከዚህ በፊት ሶስት ጊዜ በተከታታይ በማሸነፍ አሌክስ ፈርጉሰን በሁለት የተለያዩ አጋጣሚዎች ያደረጉትን ሬከርድ ተጋርቶ ነበር። ትልልቆቹ የእንግሊዝ ክለቦች በምዕተ ዓመት ያላደረጉትን ለማድረግ አንድ ጨዋታ ዌስትሃም ዩናይትድን ማሸነፍ የፕሪሚየር ሊግ ሻምፒዮን መሆን ብቻ ሳይሆን አዲስ ደግሞ ደማቅ ታሪክ ለመጻፍ የሚችልበት ምዕራፍ ላይ ደርሷል። ትልቅ ምሽት ነበር። ግን እንዳልሽው ደግሞ የራሱ ብዙ ሰበዞች አሉት፣ የራሱ ብዙ subplot ኦች፣ plot ኦች አሉት እና በዚህ ምክንያት ጨዋታው የተለየ ነው። እኔ እንዲህ አይነት ጨዋታ ማየቴን አላስታውስም። ጨዋታውን ሳይሆን በጨዋታው ዙሪያ የነበረውን ስሜት በተመለከተ፣ ከዛ ደግሞ አሁን በግልጽ የሚታይ የአሰልጣኝ አንጅ ፖስቴኮግሉም ወዴት ነው የመጣሁት አይነት፣ ምን አይነት ባህል ወዳለበት ከባቢ ነው የመጣሁት አይነት፣ ከዚህ በፊት አንቶኒዮ ኮንቴ ያነሳው አይነት ጥያቄ፣ ከዚህ በፊት ጆዜ ሞሪኞ ያነሱት አይነት ጥያቄ፣ ስፐርስ እንደ ክለብ ምንድን ነው? ለራሱ ከፍ ያለ ክብር ያለው ክለብ ነው ወይስ ሚኪ ማውስ ነው? አሁን እሱን በተመለከተ አሁን ባለፈው 48 ሰዓት ብዙ ነገር ገባኝ። በጣም revealing ነበር እና አዲስ ልምድ ነው፣ አዲስ experience ነው ብለው ከጨዋታው በኋላ ያላቸውን ቅሬታ ተናግረው፣ ከጨዋታው መጀመር አስቀድሞ ጋዜጠኛው ሲጠይቃቸው እንዴት ብትደፍር ነው የቶተንሃም ደጋፊ የሆነ ሌላ ማልወደው ቡድን ይጠቀማል እና የእኔ ቡድን ይሸነፍ ብሎ መቀበልን እንዴት ይቀበላል ብለህ አምነህ ጠየቅከኝ? ይሄ እኮ offensive ነው ይሉ ነበር። ይሄ እኮ በጣም ትክክል አይደለም። ስንት ሰው እንደዚህ ብሎ ነው portion አለው ብሏቸው ነበር ጋዜጠኛ። የተወሰነው የስቴዲየሙ ክፍል እንደዛ ይሆን ምን ያህል ስንት percent እያልከኝ ነው? 1%፣ 50% እያሉ ምን ማለትህ ነው እንዲህ አይነት ጥያቄ የምትጠይቀኝ አሉ። በኋላ ጋዜጠኛው ጥያቄውን ለመጠየቅ በቂ መነሻ እንደነበረው ስቴዲየም ውስጥ ከጨዋታው የመጀመሪያ ደቂቃ ጀምሮ ይስተዋል በነበረው ድባብ፣ ምክንያቱም ከሁለተኛው ደቂቃ ጀምሮ ነው የአርሰናል የክለቡ ስም እየተጠቀሰ በቶተናም ደጋፊዎች በኩል ይዘመር የነበረው። ስለዚህ ቶተናምና ማንቸስተር ሲቲ በሚጫወቱበት ጨዋታ ለቶተናም ደጋፊዎች point ኡ አርሰናል ነው የነበረው። መጀመሪያ ቶተንሃም አይደለም። አሁን የፖስቴኮግሉ ቅሬታ መጀመሪያ ቶተንሃም ነው መሆን ያለበት። ቶተንሃም እንደምታውቂው ትላንትና ጨዋታውን ቢያሸንፍ ለምንም አልነበረም የሚጫወተው። አሁንም ድረስ በሂሳባዊ ስሌት የቻምፒየንስ ሊግ እድል አለው። ቀላል የማይባል እድል አለው። ምክንያቱም አስቶን ቪላ መጨረሻ ላይ ከክሪስታል ፓላስ ጋር ነው የሚጫወተው፣ ቶተንሃም ከሼፈልድ ጋር ነው የሚጫወተው እና እሱ በጣም ቅር እንዳሰኛቸው ደግሞ እዛው ስቴዲየም ውስጥም ከደጋፊዎች ጋር ሲጣሉ አየን። አንጅ ፖስቴኮግሉ ከ dugout ኡ ጀርባ ከተቀመጡ ደጋፊዎች ጋር ሲጋጩ አየን። እዚሁ ላይ ነው ደግሞ የተሳቱ ኳሶች የነበሩት እና ደግሞ በተለይ ስቴፋን ኦርቴጋ ያዳነው ኳስ፣ አሰልጣኝ ፔፕ ጓርዲዮላ ከጨዋታው ፍጻሜ በኋላ ኦርቴጋ ያንን ኳስ ባያድን አርሰናል የፕሪምየር ሊግ ሻምፒዮን ነበር አለ። ሊሆን ይችላል። አሁንም ቀሪ ጨዋታ አላቸው። ግን ኦርቴጋ አንዳንድ ጊዜ እንደዚህ አይነት story ዎች አሉ። ከጨዋታው መጀመር አስቀድሞ እንዲህ አይነት ሚና ይኖረኛል ብሎ አልገምትም ስቴፋን ኦርቴጋ። ኤደርሰን ሞራይሽ ነው ግብ ጠባቂው። ግብ ጠባቂዎች ብዙ ጊዜ ተጎድቶ ሲወጡ አናይም። ሊሆን ይችላል። አእምሮን ያዘጋጃል፣ ለሁሉም eventuality ይዘጋጃል። ግን እዚህ ጨዋታ ላይ የውድድር ዘመኑን ወደ ኋላ ተመልሰሽ ስታይ አንድ specific ቅጽበት፣ አንድ moment ምረጪ ብትባይ የምታነሺው እሱን የዓለም ዋንጫ ልክ ሲወሰን በአርጀንቲና የዓለም ሻምፒዮን መሆን፣ በሊዮኔል ሜሲ የዓለም ሻምፒዮን መሆንና በዛ የመጨረሻው ደስታ መሀል የኤሚሊያኖ ማርቲኔዝ ያንን የራንዳል ኮሎሙዋኒ ሙከራ ማዳን አስፈላጊ ነው። ለዚህ ነው አንዳንድ የአርጀንቲና ተጫዋቾች ያንን ያዳነበትን ቅጽበት የተነቀሱት ሰውነታቸው ላይ። እንደዚህ አይነት moment ማለት ነው። ጓርዲዮላም ራሱ በቃ ያንን ኳስ ባያድነው ኖሮ አርሰናል ሻምፒዮን ይሆን ነበር አለ። ስለዚህ በጣም የሚያስገርም ስሜት የነበረው ነው ሜዳ ውስጥም ባለው ግን በስሜትም በጨዋታው ዙሪያ በነበሩትም ሁኔታዎች፣ በዚህ ላይ በተጫዋቾቹ በቶተንሃም ተጫዋቾችና በቶተንሃም ደጋፊዎች መሀል ያለ ተቃርኖ እናያለን። የቶተንሃም ደጋፊዎች ፍላጎት ይሄ ነውና ዛሬ እንደው ብለው ቀለል አድርገን ብንጫወት ብለው ያልገቡ ናቸው የቶተንሃም ተጫዋቾች። የቶተንሃም ተጫዋቾች ambition ቻምፒየንስ ሊግ መጫወት ነው። ደግሞ ራሳቸውን ያከብራሉ፣ professional ኦች ናቸው እና ከምር ነው የተጫወቱት። ቢያንስ የአርሰናል ደጋፊዎች ሶን ያንን ኳስ አላስቆጠረውም ብለው ቅር ይላቸው ይሆናል። ግን የቶተንሃም ተጫዋቾች 90 ደቂቃ ሙሉ ለራሱ ክብር እንዳለው collection የተጫወቱት እና በብዙ መንገድ በእኔ በኩል በጣም አስገራሚ ጨዋታ ነበር እና
ተመልሰናል አድማጮቻችን፣ ቆይታችሁን አራዳ ኤፍኤም 95.1 ላይ አድርጎ የትናንትናውን ጨዋታ እናንሳ። በማንቸስተር ሲቲና በአርሰናል በቶተናም መካከል የተደረገውን ጨዋታ።
ያው ነው፣ አርሰናል እየተጫወተ ነበር በሆነም።
ያው ነው። አዎ፣ በሁለቱ ክለቦች መካከል የተደረገውን ጨዋታ እንመልከት። ሲቲ 2-0 አሸንፏል። ጨዋታው ላይ የቶተናም እንቅስቃሴ ይበልጥ ጥሩ ነበር ከማንቸስተር ሲቲ በተለየ መንገድ። ማንቸስተር ሲቲ ትናንትና እንደዛ የተጫወተበት መንገድ ያው ፔፕ ከጨዋታው መጠናቀቅ በኋላ አስተያየት ሰጠና nervous መሆን ያንን የጨዋታ አይነት style እንዳመጣው ተናገረ። ግን አንዳንድ አስጊ ደግሞ moment ኦች ነበሯቸው አደለ? ቶተናሞች ኤደርሰን እንዲያድናቸው የተጠየቁ ኳሶች፣ እንዲሁም ደግሞ ተቀይሮ ከወጣ በኋላም እንደዚሁ ስቴፋን ኦርቴጋም እንዲያድናቸው የተጠበቁ ኳሶች ነበሩና ይህንን ጨዋታ ግን በጥቅሉ ማንሳት አለብን። የትኛውም በዚህ ጊዜ ያለ አሰልጣኝ፣ በዚህ በዋንጫ ፉክክር ውስጥ ያለ አሰልጣኝ ማሸነፉን የሚፈልግ ይመስላል። ፔፕ ጋርዲዮላ ይህንን አድርጓል ከ reaction ኦቹ ጋር።
አዎ፣ ልክ ነው። በዚህ ሰዓት ለማንኛውም አሰልጣኝ፣ ለአርቴታም ለጓርዲዮላም ቡድኔ እንዴት ነው የተጫወተው የሚለው አይደለም ዋናው ነጥብ። ሁለቱም ቡድናቸው የሚጫወትበት መንገድ መንገዱ ሳይሆን ያ መንገድ ለድል ያበቃናል ብለው ስለሚያስቡ በነዛ ሀሳቦች ላይ አንዳንድ ጊዜ ወደ ግትርነት የተጠጋ አቋም ይይዛሉ። Style በጣም ወሳኝ ነው። ግን ይሄ ስለ ትልቁ ምስል ነው፣ season ኡን በሙሉ ስለምትዘልቂበት የጨዋታ style። ግን እዚህ ወቅት ላይ ሲደረስ ግን በምንም ሁኔታ ጨዋታ አሸንፈው መውጣት ነው ወሳኙ። አሁን የሆነ ሰው የዛሬ አመት በቶተንሃም ሜዳ ሲቲ እንዴት ተጫወተ ብሎ አይጠበብም። ወሳኝ ነበር ሲቲ ያንን ጨዋታ ማሸነፉ፣ አሸንፎ ወጣ። አሁን በእንደዚህ አይነት ጊዜ የበለጠ የሚታወሰው ስለ ሲቲ ስናስታውስ ከረጅም ጊዜ በኋላ በአጠቃላይ ስለ ጓርዲዮላ ቡድኖች ስናስታውስ የምናስታውሰው አይምሬ አሸናፊዎች መሆናቸውን ብቻ አይደለም፣ በጣም የተለየ ውብ የጨዋታ ስልትም ስላላቸው ነው። ብዙ dominate ም ስለሚያደርጉ ነው። ለጓርዲዮላ እሱም ቢሆን ክራይፍን ጠቅሶ የሚናገረው ነገር ከሁሉ በላይ በ style መታወስን የመሰለ ትልቅ legacy የለም ይላል። Of course ሁልጊዜ ጓርዲዮላን ቡድኖቹ ስለተጫወቱበት የጨዋታ ስልት ነው የምናስታውሰው። ልክ ነው። በዛው ልክ ደግሞ ብዙ አሸንፏል። ሄዶ ሄዶ ከአሌክስ ፈርጉሰን በላይ ዋንጫዎች አሸንፎ የሚጨርስ ይመስለኛል። በአጠቃላይ በእግር ኳስ ሕይወቱ መቀጠል እስከፈለገ ድረስ በማንቸስተር ሲቲ ቢቀጥልም ብዙ ዋንጫዎች እያሸነፈ መቆየቱ አይቀርም። ሚርቻ ሉቼስኩን አልፏል አይደለም? ባለፈው አመት የቻምፒየንስ ሊግና ኤፍኤ ካፕን ዋንጫ ሲያሸንፍ ከአሌክስ ፈርጉሰን ቀጥሎ ሚርቻ ሉቼስኩን የነበሩት አንከሳቸው አልፏል ባለፈው አመት። እዚሁ አመት ላይ ደግሞ የአውሮፓ ሱፐር ካፕ፣ የዓለም የክለቦች ዋንጫ፣ ኤፍኤ ካፕ ፍጻሜ ላይ ደርሷል። ፕሪሚየር ሊግ ሊያሸንፍ ይችላል። ጓርዲዮላ አራት ዋንጫ አሸነፍኩ ብሎ ነው የሚቆጥረው እንደምታየው። ስለዚህ አራት ሊሆን ይችላል። ያው major trophies ምናምን እያሉ ይከፍሏቸዋል። ስለ ዋንጫዎቹም እናስታውሰዋለን። ተጫዋቾችን ስለማሻሻሉም እናስታውሰዋለን። አብዮተኛ አሰልጣኝ ስለመሆኑም እናስታውሰዋለን። ግን አንዳንድ ጨዋታዎች አሉ እነዚህ ነገሮች እንዲቆዩ የሚያደርጉ። ቢቆዩ ችግር የለውም ለቶተንሃም ለትላንትናው ጨዋታ። ምክንያቱም አንዳንዱ አእምሯዊ ነው፣ ራሱን ብሎታል። የማንቸስተር ሲቲ ተጫዋቾች አሁን በመጀመሪያዎቹ በጥቂት ደቂቃዎች ውስጥ ሩበን ዲያስ እንዲህ አይነት ኳሶች ሲያበላሽ እነዛን ማድረግ ስለሚሳነው አይደለም፣ እናውቃለን። ሩበን ዲያስ ለ5 ለ6 ዓመት በላቀ ደረጃ በቤንፊካም በማንቸስተር ሲቲም ሲጫወት የምናውቀው ተጫዋች ነው። ግን ጭንቀት አለ፣ nervous መሆን አለ። አሁን እያንዳንዱ የምሳሳተው ስህተት ዋንጫ ሊያሳጣን ይችላል ከሚል የፍርሃት ስሜት ጋር ከ hand brake ጋር ነው የሚጫወቱት። ግን ምን አይነት ስሜት ፈጠረብሽ ጨዋታውን ስታይ? እንደምታውቂው ብዙ ሲባል ነበር ከዚህ ጨዋታ አስቀድሞ፣ በተለይ አርሰናልም እዚህ context ውስጥ ስላለና ከቀሩት ጨዋታዎች ሲቲ የበለጠ የበረታው ፈተና ይሄኛው ስለሆነ፣ ወደዚህ ሜዳም ሲመጣ ያለው ሬከርድ ጥሩ ስላልሆነ፣ እሱም ብዙ ሲባል ስለነበር፣ ጓርዲዮላም ከጨዋታው በኋላ ይሄ ቦታ ቀሎን አያውቅም፣ ዛሬም ቢሆን ዛሬም እናሸንፍ እንጂ ቀሎን አያውቅም። ሶንም ያንን አጋጣሚ ሲያገኝ በአእምሮ ውስጥ ምን እየተመላለሰ ነበር ተብሎ ሲጠየቅ ድጋሚ እንዳይሆንብን፣ ከዚህ በፊት እንደሆነው ቻምፒየንስ ሊግ ግማሽ ፍጻሜ ያኔ ጎል እንዳስቆጠረብን፣ ደጋግሞ ጎል እንዳስቆጠረብን ይኸው ተጫዋች ድጋሚ እንዳይሆን እያልኩ ነው ከራሴ ጋር ሳወራ የነበረው አለ። ከዛ በላይ ነው ያለው። አወዳደቁ፣ የነበረው የሰውነት አካላዊ ቋንቋ፣ የነበረውን ጭንቀት፣ የነበረውን ፍርሃት ልክ ጣረ ሞት እንዳየ፣ horror film እንዳየ ሰው አይነት ፍርሃት ነው የነበረው። ራሱን ሁሉ መግዛት አልቻለም። ስለዚህ ብዙ መጥፎ ታሪክ አለው ማንቸስተር ሲቲ ወደዚህ ሜዳ ሲመጣ። መጨረሻ ላይ ድል አድርጎ ወጥቷል። ግን እንደምታውቂው ብዙ የተወራለት ጨዋታ ነው እና ደግሞ መጨረሻ ላይ ቢቀርም ጨዋታ አልቋል ለማለት ትክክልም ባይሆን እና ደግሞ የመጨረሻ ጨዋታዎች ሲቲ በጣም አስደናቂ ቡድን ስለሆነ ብቻ የሚያሸንፋቸው አይደሉም። ወይም አርሰናል አስደናቂ ቡድን ብቻ ስለሆነ ኤቨርተንን ያሸንፋል given አይደለም። እንደዛ ብሎ ነገር የለም። የዋንጫ ፉክክር ውስጥ nervous መሆን አለ፣ nervous መሆን አለ። አንድ ሁለት ነገሮች ከተበላሹ ከቁጥጥር ውጭ ሊሆን ይችላል። እግር ኳስ ደጋግሞ አሳይቶናል እንዲህ ያለውን ነገር። እንዲህ በጠቅላላው ምን አይነት ትዝብት ነበረሽ ጨዋታውን በተመለከተ እንጂ?
አዎ፣ እኔ ጨዋታ ለማንቸስተር ሲቲ ብዬ ያሰብኩት ጨዋታው በዚህ ወቅት ላይ መደረጉ መጥፎ ነው ብዬ ነው ያሰብኩትኝ። ጨዋታውን ስንመለከት ተስተካካይ መርሃ ግብር ነው፣ ቀድሞ መደረግ ነበረበትና ጫናው ይታይ ነበር አይደል? በግልጽ ማንቸስተር ሲቲ ላይ የነበረው ጫና ይታይ ነበርና የማንቸስተር ሲቲ game ኦችን ባየንባቸው ወቅቶች በሙሉ ዲያዝ እንደዚህ አይነት ስህተቶችን ሲሰራ፣ አካንጂ እንደዚህ አይነት ስህተቶችን ስንሰራ አንመለከትም፣ ብዙም አይደሉም። ትናንትና ግን ይህንን ስመለከት ኦ በቃ ማንቸስተር ሲቲ ነጥብ ሊጥል ይችላል ትላለክ። ምክንያቱም እንደዛ ደግሞ እንድትል ያደርጉሃል። ቶተናሞች የተጫወቱበት መንገድ በጣም አስደናቂ ነው። የተሻለውን ቡድን፣ በግልጽ የተሻለው ቡድን ቶተናም ነበር፣ በተለይ በመጀመሪያው አጋማሽ በነበሩትና ለማንቸስተር ሲቲ ደጋፊ የሚያስፈራ ነበር። ለማንቸስተር ሲቲ ደጋፊ ብቻ ሳይሆን ተጫዋቾቹም ያን ጥሩ አለመሆን የተሰማቸው ይመስላል። ሜዳ ውስጥ ኬቨን ደብሬና መጫወት የፈለገ አይመስልም ነበር። አንዳንዱ እንዲህ ደብሬና እንዲህ ነው እንዲህ የሚጫወተው ወይስ ምን ሆኖ ነው፣ ጉዳት አለበት እንድትል ያደርግሃል ጨዋታው ላይ የነበሩት። በቶተናም በኩል ደግሞ እኔ በጣም አስደንቀውኛል የቶተናም ብቃት። ምክንያቱም ያለፉትን ጨዋታዎች ተመልክተናል አይደል? ቶተናም ሲቸገርባቸው የነበሩ ጨዋታዎችን። ትናንትና ግን ያም ጫና ያለባቸው ይመስላል አደለ? ለአውሮፓ ሻምፒዮንስ ሊግ ተሳትፎ ያላቸው እድል ትንሽ ነው፣ ግን ይበልጥ ደግሞ ጠንክረው ቀረቡና ከሲቲ ጋር ነው እየተጫወቱ ያሉትና ሲቲን መገዳደር ቻሉ። አንድ ምናልባት እነዛን ግቦች ቢያስቆጥሩ ኖሮ ቀድሞ መልኩም እንደዛ ላይሆን ይችል ነበርና በጣም ከባድ ጨዋታ ነበር በማንቸስተር ሲቲ በኩል፣ በጣም ከባድ። እኔ ጋርዲዮላ እንግሊዝ ምድር መጥቶ በስሜት እንደዚህ የተሞላ ጨዋታ አድርጓል ብዬ አላምንም እስካሁን ድረስ በነበርበት። ግን ያ ዋናው ነገር 3 ነጥቡን መውሰድ ነው፣ ምንም ጥያቄ የለውም። ግን ለሲቲ በጣም ከባድ ጨዋታ፣ እንደዚህ አይነት ቀሪ ተስተካካይ መርሃ ግብሮች በእንደዚህ አይነት ወቅት ሲደረጉ ያለው ስሜት ይለያል እና ትናንትም ይህንን የተመለከት
የፍጻሜ ጨዋታ ማለት ነው። የፍጻሜ ጨዋታ ሲኖር የሚኖረው tension ማለት ነው። የፍጻሜ ጨዋታ ላይ ብዙ ጊዜ ቡድኖች እንደዚህ የተለመደውን አይነት እግር ኳስ ለመጫወት ሲቸግራቸው የምናየው የፍጻሜ ጨዋታ ላይ ለመሳሳት ያለሽ እድል በጣም ጠባብ ስለሆነ፣ ያንንም ስለምታውቂው፣ ማወቅሽ ደግሞ የሚያሳድርብሽ ጫና ሌላ ጊዜ ያለሽ liberation፣ liberated ሆኖ መጫወት፣ ፈታ ብሎ መጫወት አይኖርም። በጣም consequential ስለሆነ ጓርዲዮላ ይህንን ጨዋታ አንስቶታል። ግን ስለ ዋናው ቅጽበት ብንጀምር ደስ ይለኛል። ጨዋታው ሊጠናቀቅ ልክ ነው፣ ሀላንድ ሁለት ጎሎች አስቆጥሯል። ወደ ኋላ ተመልሰን ስናይ ልክ ነው፣ የሀላንድ ሁለት ጎሎች ናቸው ማንቸስተር ሲቲን አሸናፊ ያደረጉት። ግን በቂ ላይሆን ይችል ነበር የሀላንድ የመጀመሪያ ጎል። 5 ደቂቃ ገደማ ሲቀረው ነው ሶን ሂዩንግ ሚን በፕሪሚየር ሊግ ታሪክ በተለይ xG የሚባለው ሞዴል ለአንድ ተጫዋች እንዲያስቆጥር የሚጠበቅበት ጎል ማለት ነው። በዚህ በፕሪሚየር ሊግ ባለፈው የውድድር ዘመን ካልሆነ በስተቀር አንደኛ ነው በአጨራረስ። የጨዋታዎቹ የመጨረሻዎቹ ደቂቃዎች ላይ ነው ያለነው እና ከማንቸስተር ሲቲ ሁለተኛ ተመራጭ ግብ ጠባቂ ጋር ከስቴፈን ኦርቴጋ ጋር ፊት ለፊት የተገናኙ እና ሶን ሳተውን በይ ኦርቴጋ ማዳነው በይ ግን የጨዋታው ትልቁ ቅጽበት የነበረው ይሄኛው ነው። ወደ ኋላ ተመልሰን ይህንን ጨዋታ ስናስታውስ አንድ የሆነ ትውስታ እንጥራ ብንል ቶሎ አእምሯችን ላይ የሚመጣው የስቴፋን ኦርቴጋ ሜዳ ውስጥ የነበረውን ቴክኒካዊ ጉዳይ ስናነሳ የስቴፋን ኦርቴጋ ያንን ያዳነውን ኳስ ነው የምናስታውሰው። ምንም ጥያቄ የለውም። እሱ ብቻ አይደለም ያዳነው፣ የሶንን ሌላ ሙከራ፣ የኩሉሴቭስኪን ሌላ ሙከራ እንደዚሁ አድኗል። ግን ይሄኛው ፊት ለፊት አንድ ለአንድ ነው ከኮሪያዊው የቶተንሃም ተጫዋች ጋር ፊት ለፊት የተገናኙ። እና ማንቸስተር ሲቲ ፕሪሚየር ሊጎችን ሲያሸንፍ ያለፈው 10 15 ዓመት የእንግሊዝ dominant ኡ ቡድን ቢሆንም ዋንጫ በወሰደባቸው አብዛኞቹ የውድድር ዘመናት አንድ እንደዚህ ተለይተው የሚታወሱ ቅጽበቶች አሉ። የመጀመሪያው ለምሳሌ ሮቤርቶ ማንቺኒ የማንቸስተር ሲቲ አሰልጣኝ ሆኖ የፕሪምየር ሊግ ሻምፒዮን ሲሆን የሰርጂዮ አጉዌሮ ኩዊንስ ፓርክ ሬንጀርስ ላይ የተቆጠረች የመጨረሻ ሰከንድ ጎል። በእርግጥ አንዳንድ ሰዎች ለምን የዤኮን ጎል እንረሳዋለን? 90 ደቂቃው አልፎ ማንቸስተር ዩናይትድ የሰንደርላንድን ጨዋታ ድል አድርጎ እዚህኛው ጨዋታ ላይ ሲቲ አቻ ቢወጣ ወይም ቢሸነፍ ዩናይትድ ሻምፒዮን ይሆን ነበር። ሲቲ ማንቸስተር ዩናይትድ በስቴዲየም ኦፍ ላይት ስራውን ጨርሷል። የማንቸስተር ዩናይትድ ተጫዋቾች የኤቲሃዱ ጨዋታው ውጤት ስላልታወቀ በሙሉ ልባቸው ደስታቸውን መግለጽ አልቻሉም። ጨዋታውን አሸንፏል፣ ግን የነሱ ማሸነፍ በቂ አልነበረም። በእጃቸው አልነበረም ዋንጫው። ሲቲ ከ8 ነጥብ ርቀት ተነስቶ ነው መጨረሻ ላይ ያንን የውድድር ዘመን የፕሪሚየር ሊግ ሻምፒዮን የሆነው እንጂ አርሰናል በሚኬል አርቴታ ጎል 1-0 ባሸነፈ ጊዜ ያለቀ ማንቸስተር ዩናይትድ ሻምፒዮን የሆነ ይመስል ነበር። በኋላ ግን አንዳንድ ሽንፈቶች ነበሯቸው። ያ የኤቲሃዱ ቪንሰንት ኮምፓኒ ያስቆጠረው እና ሲቲ ድል ያደረገበትን ጨዋታ ጨምሮ መጨረሻ ላይ ግን ኩዊንስ ፓርክ ሬንጀርስ ላለመውረድ እየተጫወተ የነበረ፣ በመጀመሪያው አጋማሽ ጠበኛው ጆይ ባርተን በቀይ ወጥቶ በ10 ተጫዋች እየተጋደለ የነበረ ግን 2-1 እየመራ የነበረ ነው። በኋላ ዤኮ አስቆጠረ። ግን ትልቋ የምትታወሰው የአጉዌሮ ቅጽበት ነች። የአጉዌሮ moment ትባላለች። አሁን በኤቲሃድ ስቴዲየም አጉዌሮ ከዛም በኋላ በርካታ ጎሎች ያመረተ፣ ከዛ በኋላም ብዙ ትልልቅ አጋጣሚዎች የነበሩትም ቢሆን የማንቸስተር ሲቲ legend ያደረገችው ቅጽበት ግን ከዛ በኋላ ምንም ባይሰራም፣ ብዙ ሰርቷል፣ ግን ምንም ባይሰራም ያቺ አጋጣሚ ነች እና ሐውልቱ ከስቴዲየም ውጭ ያለው ሐውልት ያቺን ጎል አስቆጥሮ መለያውን አውልቆ ደስታውን ሲገልጽ የምታሳየዋ ሐውልት ነች፣ ባለፈው ዓመት የተገነባለት። ይሄ የመጀመሪያ ፕሪሚየር ሊግ ዋንጫቸውን ሲያሸንፉ ነው። ሁለተኛውን ዋንጫ 2014 ላይ ድል ሲያደርጉ የትኛውን ቅጽበት እንደምንመርጥ አላቅም። ማንቸስተር ሲቲ አመቱን ሙሉ 15 ቀን ብቻ ነው ፕሪሚየር ሊጉን የመራው። አርሰናል ለምሳሌ 128 ቀን መርቷል በዛ የውድድር ዘመን ፕሪሚየር ሊጉን። ሊቨርፑል ብዙ ቀን መርቷል። በተለይ በሁለቱ የውድድር ዘመን አጋማሽ አብዛኛውን ጊዜ ሊቨርፑል ነው መሪ የነበረው። እስከ መጨረሻዎቹ ሳምንታትም የጆዜ ሞሪኞ ቼልሲ የፕሪሚየር ሊጉ የዋንጫ ፉክክር ውስጥ ነበር። ምናልባት ያንን የውድድር ዘመን ስናስታውስ ሲቲ ካደረገው አንድ specific ቅጽበት ይልቅ የስቲቨን ጄራርድ ተንሸራቶ መውደቅ ነው የፕሪሚየር ሊጉ ዋንጫ ወደ ሲቲ እንዲሄድ ያደረገው። ስለዚህ በዛ የውድድር ዘመን ደግሞ ከሲቲ ጋርም በቀጥታ ሲቲ በተሳተፈበትም ጨዋታ ባይሆን ልናቆራኘው እንችላለን። ከዛ ሌላ የምናስታውሰው የ2018-19 የውድድር ዘመን ላይ የዋንጫ ተፎካካሪ የነበሩት ማንቸስተር ሲቲና የክሎፕ ሊቨርፑል ነበሩ። መጨረሻ ላይም 98 እና 97 ነጥብ ይዘው ነው የጨረሱት። ያቺ መስመር ከማለፏ በፊት ኳሷን ጆን ስቶንስ ተንሸራቶ ያወጣት ኳስ የውድድር ዘመኑ defining moment ነበረች። አንድ እንደው ቅጽበት ምረጪ ከተባለች፣ of course 38 ጨዋታ ነው የሚያደርጉት ቡድኖች፣ በተለያየ ጨዋታ የተለያዩ ታሪኮች ነበሩ። በዚያ የውድድር ዘመን ለምሳሌ ብዙ የመጨረሻ ደቂቃ ጎሎች ሲቲ ያስቆጥር ነበር። ግን አንድ የተለየች አጋጣሚ ምረጡ ብንባል ያቺን የጆን ስቶንስን ኳስ እናስቀድማለን። የዛሬ 2 ዓመትም እንደዚሁ ክሎፕና ጓርዲዮላ ለዋንጫ ቡድኖቻቸው ይፎካከሩ በነበረበት ጊዜ 2-0 ይመራ ነበር ስቲቨን ጄራርድ ያሰለጥነው የነበረው አስቶን ቪላ ወደ ኤቲሃድ ሄዶ እና እሱ ትልቅ Scouser ነው፣ የሊቨርፑል legend ነው፣ የሊቨርፑል የቀድሞ አምበል ነው። ልክ አሁን የአርሰናል ደጋፊዎች ከቶተንሃም ውለታ ይጠብቁ እንደነበር ያኔ ከወዳጃቸው ከራሳቸው ልጅ ከስቲቨን ጄራርድ ደግሞ ውለታ ይጠብቁ ነበር። ወደ ኤቲሃድ ሄዶ ሲቲን ነጥብ እንዲያስጥል ማለት ነው። ሊያደርገው ጫፍ የደረሰ መስሎ ነበር። 15 ደቂቃ እስኪቀረው ድረስ አስቶን ቪላ 2-0 ይመራ ነበር። መጨረሻ ላይ ግን ጉንዶጋን በብዙ የተለያዩ አጋጣሚዎች እንዳደረገው ወሳኝ ጎሎች አስቆጥሮ፣ ዚንቼንኮም በጣም አስደናቂ ነበር እዛ ጨዋታ ላይ። ግን የጉንዶጋን moment ደግሞ ትይዋለሽ ያንን ጨዋታ፣ ይሄኛውን የኦርቴጋ የምንለው ይመስለኛል። ገና ዋንጫው አላለቀም፣ ዋንጫው አላለቀም። ወደ ኋላ ተመልሰን ለምሳሌ ለእኔ በኒውካስል ሜዳ የተቆጠረው የኦስካር ቦብ ጎል በጣም ወሳኝ ነው ብዬ አምናለሁ። ኬቨን ደብሮይነ ተቀይሮ ከገባ በኋላ ነገር ኬቨን ደብሮይነ ተቀይሮ የገባበት ልክ አዲስ ትልቅ ተጫዋች እንደማስፈረም ማለት ነው። ኬቨን ደብሮይነ የመጀመሪያው ጎል ሲቆጠር assist አድርጓል ኤርሊንግ ሃላንድ። እንደው ቀዝቀዝ ያለ ምሽት ቢያሳልፍም ተቀይሮ የወጣም ቢሆን የእሱ ለምሳሌ መመለስ ትልቅ 14 ጎል ነው፣ 14 ጎሎች ላይ የተሳተፈው ከውድድር ዘመኑ አጋማሽ በኋላ።
በጥቂት ጨዋታዎች ማለት ነው። በጣም የሚደንቅ አስተዋጽኦ ነው የነበረው። አንድ አዲስ ፈራሚ በጥር ማለት ሳይሆን እንደ ደብሮይነ ያለ ፈራሚ ማለት ነው። ምክንያቱም የውድድር ዘመን የመጀመሪያ አጋማሽ ላይ ስላልነበር ከጥር በኋላ በወሳኙ የውድድር ዘመን ወቅት ኬቨን ደብሮይነን አገኙት። የኒውካስል ጨዋታ ላይ የኦስካር ቦብ በመጨረሻው ሰከንድ የተቆጠረ ጎል ወሳኝ አጋጣሚ ነበር። ግን ሲቲ ዋንጫ የሚወስድ ከሆነ ይመስላል የሚወስድ፣ ዌስትሃምን በሜዳው ማሸነፍ ይሳነዋል ብለሽ አትገምችም። በእግር ኳስ የሚሆነው ነገር ባይታወቅም እግር ኳስ የራሱ sense of randomness አለው፣ የማይጨበጡ ነገሮች አሉት። ግን እንገምታለን። ብዙ ጊዜ የጓርዲዮላ ቡድን ኮስተር ያለ ቡድን ነው። እንዲህ አይነት አጋጣሚዎች ላይ ሊያዳልጠው አይችልም። ሲሆንበትም ብዙ አናይም። ግን ይቺ ቅጽበት፣ የትላንትናዋ ቅጽበት በጣም ወሳኝ ነች። ስቴፋን ኦርቴጋ ለእኔ ወደ ሲቲ ሲመጣ በፊት ያው ቡንደስሊጋ ብዙ ስለምንሰራ የአርሚኒያ ቤሌፌልድ ግብ ጠባቂ በነበረበት ጊዜ ነው የምናስታውሰው። በጣም ጥሩ ግብ ጠባቂ ነበር። ለጀርመን ብሔራዊ ቡድን ሁሉ እንዲጠራ ይጠበቅ የነበረ፣ ትልቅ የቡንደስሊጋ ክለቦች ውስጥ ይጫወታል ተብሎ ይጠበቅ የነበረ ነው። ወደ ሲቲ ሲመጣ ያው የኤደርሰን ተጠባባቂ እንደሚሆን አምኖ ነው የመጣው። ግን ከዛ በላይ ላቅ ያለ ጥራት ያለው ግብ ጠባቂ እንደሆነ በተለይ ላየነው ሰዎች ለአርሜኒያ ቤሌፊልድ ይጫወት በነበረበት፣ እንዲያውም ፍሎሪያን ኮፈልት የሚባለው የቀድሞ የቨርደር ብሬመን አሰልጣኝ በእግር ኳስ ከኳስ ጋር ባለው ችሎታ እንደ outfield ተጫዋች ነው፣ እንደ ግብ ጠባቂ ሳይሆን እንደ ሌሎች እንደ ማንኛውም ተጫዋች አይነት ክህሎት ያለው ነው ብለው ብዙ ያደንቁት የነበረ፣ ልክ ጓርዲዮላ ከግብ ጠባቂዎቹ የሚፈልገው ቴክኒካዊ ችሎታም ያለው ግብ ጠባቂ ነው። ወደ ሲቲ ሲመጣ ልክ ነው፣ ለሲቲ መጫወት ክብር ነው፣ ትልቅ ክብር ነው። ዋንጫዎች የሚያሸንፍ ቡድን ነው። ግን የኤደርሰን bench እንደሚሆን እያወቀ የእግር ኳስ ወርቃማ ዓመታቱን፣ የግብ ጠባቂነት ወርቃማ ዓመታቱን በሲቲ ለማሳለፍ ወስኖ የመጣ ነው። ግን ምናልባት ከትላንትናው ጨዋታ በኋላ በዛ ውሳኔው ላይጸጸት ይችላል። አንደኛ በዚህ ዓመት ብዙ ተጫውቷል፣ ኤደርሰን ተጎድቶ ስለነበር። ግን ኤደርሰን ባልነበረባቸውም ጨዋታዎች በሁለቱ መካከል ግልጽ የጥራት ልዩነት አላየንም። ኤደርሰን ትልቅ ግብ ጠባቂ ነው፣ ይገባኛል። በጥራት ላቅ ያለ ግብ ጠባቂ ነው። ትላንትናም ጋሪ ኔቪል ወይ ጄሚ ካራገር ከሁለቱ አንዳቸው፣ እርግጠኛ አይደለሁም ማን እንዳለ፣ የፕሪምየር ሊግ ምርጡ ሁለተኛው ግብ ጠባቂ ነው ብለዋል። ግን በትላንትናው አጋጣሚ ብቻ አይደለም፣ በሌሎችም በተሰለፈባቸው ጨዋታዎች ግልጽ ልዩነት አታይም። ኤደርሰን ሳይኖር ሲቀር የእሱ መጉደል መታወቅ አለበት አይደለም። በጣም ጥሩ ተጫዋች ስለሆነ የእሱ መጉደል sense እንዳይደረግ ጭምር ማድረግ የቻለ ግብ ጠባቂ ነው። ስለዚህ ለእኔ ማንቸስተር ሲቲ የፕሪምየር ሊጉን ዋንጫ እሁድ ዕለት እንደ ምኞታቸው ተሳክቶላቸው ሻምፒዮን የሚሆኑ ከሆነ legend ነው already ስቴፋን ኦርቴጋ ያንን ያደረገው። በእርግጥ ሶን እሳት የላሰ ጨራሽ እንደመሆኑ፣ በእንደዚህ አይነት ቅጽበቶች ብዙ የሚደነቅ ተጫዋች እንደመሆኑ አማራጮች ነበሩት። ለምሳሌ የስቴፋን ኦርቴጋን በግራ በኩል curl አድርጎ ማስቆጠር ይችል ነበር። ግብ ጠባቂውን ማለፍ ይችል ነበር። ግብ ጠባቂዎችን አልፎ ጎሎች የማስቆጠር ልማድ ስለነበረው እድልም ነበረው። ለምሳሌ ኮሎሙዋኒ እንዲህ አይነት እድል አልነበረም። ቶሎ መምታት ነበረበት። Bounce ያደረገ ኳስ ነው የመጣው፣ ከላይ ነው የወረደው፣ ጊዜ አልነበረውም። ስለዚህ ቶሎ መምታት ነበረበት። ሶን አማራጮች ነበሩት። ግን እኔ ቅድም እንዳነሳነው ሶን ሳተው ከማለት ስቴፋን ኦርቴጋ አዳነው ማለት ይሻላል። የሲቲ ደጋፊዎችም የሚያስታውሱት በዚያ መንገድ ስለሆነ የጨዋታው defining moment ለእኔ ይሄኛው ነው። ምንም ሆነ ምን ይህንን ጨዋታ ወደኋላ ከ5 ዓመት በኋላ ተመልሰን ስናስታውስ ስቴፋን ኦርቴጋ ያዳነው ኳስ፣ ለዛ ላዳነው ኳስ ከዛ በፊት የነበረው የጓርዲዮላ ምስል ሁሌ የሚኖር enduring ነው፣ ሁሌ የሚቆይ አይነት ስሜት ነው። ግን ስለ ጨዋታው ለማንሳት ምሳ እንዲህ አይነት ጨዋታ ማየቴን አላስታውስም ያልኩበት ምክንያት ምናልባት እንዲህ አይነት ስሜትን በሚጠይቁ የዋንጫ ፉክክሮች ላይ ብዙ አልተገኘንም ይሆናል። እሱ ሊሆን ይችላል አንደኛው ልዩነት። ግን ከጨዋታው አስቀድሞ እንደምታውቂው ትላንትና እኛ ስናነሳ የቶተንሃም ደጋፊዎች ምን ያህል ናቸው በመጠን ከቶተንሃም ማሸነፍ ይልቅ በቶተንሃም መሸነፍ ውስጥ አርሰናል ቶተንሃም አሸንፎ ከሚያተርፍ ቶተንሃም ተሸንፎም አርሰናል ቢከስር ይሻላል ብለው የሚያስቡ ደጋፊዎች በቁጥር ምን ያህል ናቸው የሚለውን አናውቅም እንጂ ይህ አይነት ስሜት እንደነበር እናውቃለን። አሰልጣኝ አንጅ ፖስቴኮግሉ ከጨዋታው መጀመር አስቀድሞ dismissive ነበሩ። ይህንን ጉዳይ በተመለከተ አጣጥለውታል። በጭራሽ ቅድም እንዳነሳሁት የተወሰኑ የቶተንሃም ደጋፊዎች እንደዚህ ያስባሉ ሲሎች ምን ማለት ነው የተወሰኑ? እስቲ ንገረኝ በመጠን። እንዴት እንዲህ አይነት ጥያቄ ትጠይቃል? እንዴት ቡድናቸው እንዲሸነፍ ይፈልጋሉ ደጋፊዎች? ይሄ የእግር ኳስ ሀሁ ነው፣ ሊሆን አይችልም። መጀመሪያ ቶተንሃም ያሸንፍ ብለው ነው የሚያስቡት ደጋፊዎች አሉ እሳቸው። እና ከሆነም social media ላይ ያለ sensation ነው እንጂ በእውነተኛው ዓለም ይኖራል ብዬ አላስብም። በዚህ መሀል የሆነ እኔም የማልወደው ቡድን ያተርፋልና ቡድን ይሸነፍልኝ የሚሉ አይደሉ። ያንን ለማለት በጣም ከፍ ያለ ክብር አላቸው ለራሳቸው። እንዴት ይህንን ትጠይቀኛለህ?
አይነት ስሜት ነበራቸው። የእሳቸው ስሌት እርሱ ነው። ለዚህ ነው ትላንት ጨዋታው ካለቀ በኋላ ያለፈው 48 ሰዓት ግን ብዙ ነገር አስተማረኝ የሚል አስተያየት የሰጡት። እንግዳ በሆነ ስሜት ውስጥ የተደረገ ነው። አሁን ሙሉ ስቴዲየሙ የቶተንሃምን መሸነፍ ይፈልግ ነበር ማለት አይቻልም። ግን ስቴዲየም ውስጥ የነበሩ ደጋፊዎች፣ ማን ነው ሪፖርተሮች የጻፏቸውን አንዳንድ ሪፖርቶች ስታይ ገና ጨዋታው እንደተጀመረ በሁለተኛው ደቂቃ "Stand up if you hate Arsenal፣ አርሰናልን የምትጠሉ ተነሱ" የሚል መዝሙር ገና ጨዋታው በተጀመረ በሁለተኛው ደቂቃ ነበር። የቶተንሃምን ያንን ደጋፊዎች ስሜት ያየነው የሃላንድ የመጀመሪያ ጎል ሲቆጠር ሳይሆን ገና ጨዋታው እንደተጀመረ ከሁለተኛው ደቂቃ ጀምሮ ጨዋታውን እያደረገ የነበረው ቶተንሃም ነው። ግን ደግሞ አርሰናል ላይ ያላቸውን ጥላቻ፣ አርሰናልም ለቶተንሃም ያለውን ጥላቻ፣ በተለይ ከቶተንሃም ወገን ያለውን ትላንት ለማንሳት ሞክረን ነበር፣ ለምን እንዲህ አይነት የስሜት ክፍፍል ውስጥ እንደነበሩ። ግን ደግሞ እዛው ስቴዲየም ውስጥ በስቴዲየሙ ዙሪያ የነበሩ ሰዎች ሁለት በፕሪሚየር ሊግ ያሉ ቡድኖች ጨዋታ ሲያደርጉ እንደዚህ አይነት ብዙ half and half scarf ኦች ሲሸጡ አላየንም ይላሉ። ግማሽ የማንቸስተር ሲቲን ግማሽ የቶተንሃምን የሚያሳዩ half and half scarf ኦች ሲሸጡ አላየንም ይላሉ። ስለዚህ ጨዋታው የተደረገበት ድባብ የተለመደ አይደለም። ለማንቸስተር ሲቲ በሜዳው ነው የተጫወተው፣ ከሜዳው ውጭ ነው የተጫወተው እርግጠኛ ለመሆን የሚያስቸግር ነው። ለሲቲ ተጫዋቾችም ያ ምን ማለት እንደሆነ፣ ለቶተንሃም ተጫዋቾችም ያ ምን ማለት እንደሆነ አላውቅም። ከጨዋታው በፊት ልረዳው አልችልም። እንደዚህ የእኔ ቡድን ማሸነፍ የሆነን ቡድን አትራፊ ያደርጋል ብሎ አስቦ አንድ የሚመጣ ደጋፊ ካለ ልረዳው አልችልም አለ። ከዛ ከጨዋታው መጀመር አስቀድሞ ያው አንዳንድ የቴሌቪዥን ድርጅቶች ደግሞ በስቴዲየሙ ዙሪያ ያሉ ደጋፊዎችን ያነጋግሩ ነበር እና አንደኛው ምን አለ? አርሰናል ዋንጫ ከሚወስድ እናቴን ብሸጣት ይሻላል አለ። "I would rather sell my mother።" ቪዲዮ በደንብ circulate ያደርግ ነበር social media ላይ። ይህን ያህል ነው ጽንፉ ማለት ነው። ግን ምክንያቱም ትናንትና ብዙ ስላነሳ ነው ለምን እንደዛ ሆነ የቶተናም ደጋፊዎች ስሜት አርሰናልን በተመለከተ የሚለውን ወደኋላ ትላንት የሰራነው ፕሮግራም ስለሆነ አድማጮቻችን refer ሊያደርጉት ይችላሉ። ግን ቅድም እንዳልነው በማንቸስተር ሲቲ በኩል ያ የመሳሳት ፍርሃት የተለመደውን አይነት በሲቲ በኩል የለመድነውን አይነት ብቃት እንዳናይ አድርጓል። ብዙ የ pass ስህተቶች፣ መሰረታዊ ኳስ ቅብብል ስህተቶች ይሰሩ ነበር። አንዳንድ ጊዜ በጫና ብዛት ምክንያት ሊሆን ይችላል የትኩረት ማጣት እናይ ነበር። ግን ብዙ ነገሮች የሆኑበት የመጀመሪያ አጋማሽ አልነበረም። ቶተንሃም ጥሩ ነው የተጫወተው እንላለን። በተለይ በቅርብ ሳምንታት ከነበረው ድካም አንጻር ጥሩ ነው የተጫወተው እንላለን። ለነገሩ ቶተንሃም ጥሩ እንደሚጫወት እርግጠኛ መሆን ይቻላል። የአንጅ ፖስቴኮግሉ ቡድን በብዙ ጨዋታዎች ላይ ፍጹም ደካማ ነበሩ። አቲም ማሸነፍ አልቻሉም። አንዳንድ ትልልቅ ቴክኒካዊ ሕጸጾች ይኖሯቸዋል፣ ግን ጥሩ አልተጫወቱም፣ ሙሉ ለሙሉ ጥሩ አልተጫወቱም የምትይበት ብዙ ጨዋታ ያለ አይመስለኝም። አንዳንድ የለየለት ሽንፈት ሲኖር ያ 70 ደቂቃ ከሊቨርፑል ጋር የነበረው ወይ በኒውካስል በሰፊ ውጤት የተሸነፉበት እንዲህ እንዲህ እያለን አንዳንድ አሰቃቂ ሽንፈቶች ነበሯቸው። ጥሩ እንደሚጫወቱ ግን፣ በድፍረት እንደሚጫወቱ ግን ቶተንሃምን አመቱን ሙሉ አንጅ ፖስቴኮግሉ ከተረከቡት ጊዜ ጀምሮ የተጫወቱበትን መንገድ ስላየን ከዚህ በተለየ መንገድ እንደማይጫወቱ በእኔ በኩል ይሳካላቸዋል አይሳካላቸውም ሌላ ጉዳይ ሆኖ ግን ለመከላከል የመጨረሻውን የራሳቸውን የፍጹም ቅጣት ምት ሳጥን ለማጠር እንደማይመጡ ግን ግልጽ ነበር። ስለዚህ በድፍረት ነው እየተጫወቱ የነበሩት። ግን ብዙ ነገር እየሆነ አልነበረም። አንዳንድ ኢላማቸውን የጠበቁ ሙከራዎች ብቻ ነበር የተደረጉት። ምሳ በመጀመሪያው አጋማሽ አንዳንድ ኢላማቸውን የጠበቁ ሙከራዎች ብቻ በሲቲም በኩል በቶተንሃምም በኩል። በሲቲ በኩል በመጀመሪያው አጋማሽ በዚህ የውድድር ዘመን አነስተኛው xG የተመዘገበበት ሁለተኛው ጨዋታ ነው። ስለዚህ ብዙ ነገር በሁለቱም ቡድኖች በኩል እየተፈጠረ አልነበረም። ብዙ ነገር ሜዳ ውስጥ እየተፈጠረ እንዳልነበር የሚያሳይሽ የመጀመሪያው አጋማሽ ካበቃ በኋላ አንድም ደቂቃ አልጨመሩም አርቢትሩ፣ 45ኛው ደቂቃ ላይ አብቅቷል። ስለዚህ እሱም አንድ አንድ ነገር ይነግርሻል። ግን ስቴዲየም ውስጥ ያለው በአብዛኛው ቀዝቀዝ ብሎ ያለ በማመንታት፣ እንግዲህ አንዳንዶቹ አይ መጀመሪያ የቶተንሃም ደጋፊ ነኝ ብለው የሚያስቡ ደጋፊዎች መኖራቸው እርግጥ ነው፣ ምንም ጥያቄ ነው። ሶን ያንን ኳስ ሲስት ቅር ያላቸው ደጋፊዎች እንደነበሩ እናይ ነበር፣ ይታይ ነበር መጨረሻ ላይ ከጎሉ ጀርባ የነበሩ ደጋፊዎች። ስለዚህ ሁሉም በአንድ ድምጽ ያንን ብለውታል ልታይ አትችይም፣ ግን የተከፋፈለ ስሜት እንደነበረ ግልጽ ነው። ግን በዚህ ማመንታት ምክንያት የትኛውን አቋም መያዝ እንዳለባቸው ግራ በተጋቡ ደጋፊዎች ምክንያት በአብዛኛው ጸጥ ያለ ድባብ የነበረበት ነው። ስቴዲየምን ባንሆን ግን ከቴሌቪዥናችን በሚወጣው ambience መስማት ይቻል ነበር። የተለየ ሞቅ ያለ ድባብ የነበረበት ጨዋታ እንዳልነበር ሞቅ ያለ ስሜት የሰማነው ያው የማንቸስተር ሲቲ የመጀመሪያዋ የኤርሊንግ ሃላንድ ቀዳሚ ጎል ከረፍት እንደተመለሱ አካባቢ ስትቆጠር ብዙዎቹ የሲቲ ደጋፊዎች በተለይ ዋንጫ መውሰዳቸው የማይቀር እንደሆነ ሲታወቅ አንድ የነሱ መለያ የሆነ የደስታ አገላለጽ አለ አይደለም፣ ፖዝናን የሚሉት፣ እና የተወሰኑ የቶተንሃም ደጋፊዎች ተቀላቀሏቸውና አብረው በዛ መንገድ ደስታቸውን ሲገልጹ አየን። ያኔ ነው ጮክ ያለው ስቴዲየሙ፣ የቶተንሃም ስቴዲየም ነው። እና ያው ቶተንሃም ከአርሰናል ጋር ባለው የባላንጣነት ስሜት ምክንያት አርሰናል ስቴዲየሙ 60 ሺህ ህዝብ ነው የሚይዘው። ኤምሬትስ ስቴዲየም ሁሉም ተመልካች ስቴዲየም ሲገኝ 60 ሺህ ህዝብ ይይዛል። የቶተንሃም 61 ሺህ ነው የሚይዘው እና ያቺን 1,000 ሆን ብለው ነው መጨመር የፈለጉት። በስቴዲየም እንበልጣለን ማለት ስለፈለጉ ነው ያደረጉት። 61 ሺህ ነው ያደረጉት። Odd ነው አይደለም? 61 ሺህ ወይ 55 ሺህ ወይ 65 ሺህ ታደርጋለህ። 61 ሺህ ያደረጉት ለዛ ነው። ስለዚህ ትልቅ ስቴዲየም ነው። ምናልባት በእንግሊዝም በጣም ዘመናዊ የሚባለው ስቴዲየም ነው። ግን ጎሉ ከተቆጠረ በኋላ እንደገና መጀመሪያ አካባቢ ሲዘመር የነበረው መዝሙር ተሰማ ይላሉ። እንግዲህ አሁን ይህንን እዛ የነበሩ ሪፖርተሮች ከጻፉት ነው ያየሁት። "Stand up if you hate Arsenal፣ ተነሱ አርሰናልን የምትጠሉ ሁሉ" የሚለው አይነት መዝሙር ማለት ልክ ሲቲ ጎል ካስቆጠረ በኋላ ነው። ስለዚህ የብዙ ደጋፊዎች ፍላጎት ምን እንደነበረ ማየት ይቻላል። አሁን ማንቸስተር ሲቲ ልክ የዚህ ወቅት ላይ ሲደርስ የሚያሳየውን አይነት ግን አይምሬነት ነው እያሳየ ያለው። አሁን ኤርሊንግ ሃላንድ በነገራችን ላይ ለመከላከል በጣም አስቸጋሪ ተጫዋች ይመስለኛል። ለመከላከል አስቸጋሪ የሚሆነው ብዙ ጊዜ active ባለመሆኑ ምክንያት ይመስለኛል። ለምሳሌ ብዙ ኳስ ሲነካ የምታየው፣ ብዙ dribble ሲያደርግ የምታየው ተጫዋች ሁል ጊዜም አደጋ ይፈጥራል፣ busy ነውና። ሃላንድ ግን አደገኛው አንዳንድ ጊዜ መኖሩን ጭምር እንዳታስተውይ ሆኖ ስለሚጠፋ ነው። እንደሚያከራክር አውቃለሁ። ግን በ2 ዓመት በ65 ጨዋታ 63 ጎል ላስቆጠረ ተጫዋች ለክርክር ብዙ እድል ያለን አይመስለኝም። አንድ ሁለት ፕሮግራሞች እንደሰራን አውቃለሁ። የራሱ ድክመቶች አሉበት፣ ማንም ተጫዋች ድክመቶች እንዳሉበት። ግን ትላንትና ጎሉን ሲያስቆጥር የተገኘበት ቦታ ላይ መገኘትን ማሰልጠን የምትችይ አይመስለኝም። ምናልባት ሰዎች አብረውት ይወለዱ ይሆናል። ያ positional sense የምታሰለጥኚው coachable አይመስለኝም። እዛች ቦታ ላይ ነው የተገኘው፣ ትክክለኛዋ ስፍራ ላይ፣ ትክክለኛውም ጊዜ ላይ እንደሚሉት እነሱ። ያቺን ጎል ሲያስቆጥር በቃ ነካ አርጎት ከዛ ከ2 ሜትር ሊስት ነው እንዴ እንል ይሆናል። ግን ከ2 ሜትር ለመሳትም ለማስቆጠርም እዛ ቦታ ላይ መገኘትን ይጠይቃል። ያ ደግሞ positional sense የሚባለው፣ አዳኞች poachers የሚሏቸው እንዲህ አይነት ተጫዋቾች የሚያስቆጥሩት አይነት ጎል ነው። ሂደቱ ኬቨን ደብሮይን ያቀበለው ኳስ ግሩም ነው፣ ግን ተጫዋቹ እዛ ቦታ ላይ መገኘት ነበረበት እና አንዳንዴ ለተከላካዮች አስቸጋሪ ይመስለኛል። ሁሌ ፍልሚያ የሚሰጥሽ ተጫዋች አይደለም፣ ግን ድንገት ምናልባት የለም ብለሽ በተዘናጋሽበት ቅጽበት እንዲህ አይነት surprise ይዞ የሚመጣ አይነት ተጫዋች ነው። እኔ ጎሉን ያስቆጠረበትን ቅለት አይደለም ቅድሚያ መስጠት ያለብን ብዬ የማስበው፣ እዛ ቦታ ላይ መገኘቱ unique ነው። ሁሉም ተጫዋች እዛ ቦታ ላይ ጄሱስ እኮ ሲቲ ውስጥ ነበር። ጄሱስ አንዱ ይቸግረው የነበረው ትክክለኛው ስፍራ ላይ አይገኝም። ከሳጥን ውጭ ብዙ ጊዜ ያጠፋል። ግን ለእንደዚህ አይነት cross ኦች ማጥቃት የሚሆን ተጫዋች አይደለም። ሀላንድ ይህንን በማድረግ ምህረት አልባ ነው። ምናልባት ይሄንን አይነት ስሜት የፒፖ ኢንዛጊ፣ የሩድ ቫን ኒስተልሮይ አይነት ስሜት፣ የቫን ኒስተልሮይ ትልቁ ችሎታው፣ የማይክል ኦወን ወጣት በነበረበት ጊዜ እንዲህ እንዲህ አይነት ችሎታዎች ነው የነበሯቸው። የምር ጎል አስቆጣሪዎች ሆነው የተፈጠሩ የሚመስሉ ልታሰለጥኚው በጣም የሚያስቸግር ይመስለኛል። ይሄኛውን የተጫዋቹ የ game feeling የሚወስነው ስለሆነ ቀላል ጎል ይመስላል፣ ግን እዛ ቦታ ላይ መገኘት ግን ቀላል አይደለም። ያንን awareness ይፈልጋል፣ ያንን ግንዛቤ ይፈልጋል። ያቺ ጎል ወሳኝ ነበረች፣ የኤርሊንግ ሃላንድ የመጀመሪያ ደቂቃ ጎል ማለት ነው። ጨዋታውን በተመለከተ በአሰልጣኝ አንጅ ፖስቴኮግሉ በኩል በዚህ ዓመት በእንደዚህ አይነት system ሲጫወቱ ያየን አይመስለኝም። ለጓርዲዮላ አንዱ ወሰብሰብ ያለ የሚመስለኝ እርሱ ነው። በሲቲ በኩል ያልጠበቅነው system አይደለም፣ ያልጠበቅነው ተጫዋችም አልተጫወተም። በምናልባት የማቴዎ ኮቫቺች መግባት ካልሆነ በቀር ከዛ ውጪ በሲቲ በኩል ንጹህ አጥቂ አልተጠቀመም ትላንትና። ወይም ሶን ንጹህ አጥቂ ሆኖ ሊጫወት ይችል ነበር። በሁለት 9 ቁጥር፣ በሁለት ሀሰተኛ 9 ቁጥር እንበለው፣ ብሬናን ጆንሰን እና ሶንግ ሂዩንግ ሚንን ነው አንድ ላይ ሁለቱን ተጫዋቾች አሰልጣኝ አንጅ ፖስቴኮግሉ ያሰለፉት። ከዛ ውጪ ግን አራት አማካዮችን ተጠቀሙ። ብዙ ጊዜ ሶስት አማካዮችን ሲጠቀሙ ነው የምናያቸው። አራት አማካዮችን ጄምስ ማዲሰንን፣ ፒየር ኤሚል ሆይቤርን፣ ሮድሪጎ ቤንታንኩርንና ፓፐ ማተሳርን አንድ ላይ አስገቡ። ግን ደግሞ እንደምታውቂው የቀኝ ተከላካይ ሆኖ የሚጫወተው ፔድሮ ፖሮ ወደ መሀል የመግባት ዝንባሌ ያለው ተጫዋች ስለሆነ በብዙ አጋጣሚዎች በአማካይ ስፍራ ላይ የቶተንሃም ተጫዋቾች ከፍ ያለ የቁጥር ብልጫ ይወስዱ ነበር።
ለዚህ ነው intense ነበር። ፕሬስ የሚያደርጉበት መንገድ በጣም አስደናቂ ነው፣ ግን በእንደዚህ አይነት መንገድ ሲጫወቱ አላየንም እና አንጅ ፖስቴኮግሉ በዚህ ጓርዲዮላን surprise ያደረጉት ይመስለኛል መልስ ለመስጠት፣ ያንን ደግሞ መልሶ dilute የሚያደርግበት፣ ያንን ደግሞ መንገድ የሚቋቋምበትን መንገድ እስኪያገኝ ድረስ። በግራ በኩል ሚኪ ቫንደቪንን ያስገቡት የመሀል ተከላካይ ነው። የሆላንዳዊ ተጫዋች በጣም ጥሩ የውድድር ዘመን ነው ያሳለፈው። ግን በግራ በኩል ሶስት የመጀመሪያ ተመራጭ የግራ ተከላካዮቻቸውን በጉዳት በማጣታቸው የተነሳ የመሀል ተከላካያቸውን ትላንትና እንደ makeshift የመስመር ተከላካይ አድርገው ነው የተጠቀሙት። ግን ደግሞ ፈጣንም ቢሆን የመስመር ተከላካይ ስላልሆነ ወደ መሀል የመግባት እና ከሌሎቹ ሁለት ተከላካዮች ከክርስቲያን ሮሜሮና ከራዱ ድራጉሺን አጠገብ አጥቦ ይጫወት ነበር። ስለዚህ ቶተንሃም ኳስ ሲይዝ ሶስት የመሀል ተከላካዮች አሉት። ፔድሮ ፖሮ የአማካይ ክፍሉን ይቀላቀላል። ሄዮንግ ሚንሶን እና ብሬናን ጆንሰንን ወይ እንደ split striker፣ ወደ ክንፎች እንደሚወጡ አጥቂዎች ወይም እንደ ሁለት ሀሰተኛ 9 ቁጥሮች መጥቀስ ይቻላል። ሁለቱም ወደ ቀኝና ወደ ግራ ይወጡ ስለነበር አማካይ ክፍሉ እንደዚህ አይነት የቁጥር ብልጫ ወስዷል። ፔድሮ ፖሮ በተለይ invert ያደርግ ስለነበር ግን በቂ የጎል እድል ፈጥረዋል ማለት አይቻልም። Busy ነበሩ ማለት አይቻልም። ሁለቱም ግብ ጠባቂዎች አንዳንድ አስደናቂ ሙከራዎችን ጊግሊሞ ቪካሪዮም ኤደርሰን ሞራይሽም አድነዋል። ግን ብዙ የጎል እድሎች የተፈጠሩበት አልነበረም። ግን ወሳኞቹ እንዲህ አይነት ጨዋታዎች ግን ወሳኝ moment ኦችን አሰልጣኝ አንጅ ፖስቴኮግሉም ከጨዋታው በኋላ ያሉት ትልልቆቹ moment ኦች ላይ ማን የበለጠ አደገኛ ሆነ የሚለው ነው። ሲቲ በትልልቆቹ moment ኦች ቅድም ያነሳነው የስቴፈን ኦርቴጋ አጋጣሚ፣ ቅድም ያነሳነው የኤርሊንግ ሃላንድ አጋጣሚ፣ እነዚህን በሚገባ exploit ማድረግ ችሏል። ዋንጫ የሚያሸንፍ ቡድን፣ ትልልቅ ተጫዋቾች ያሉት ቡድን እሱ ነው። ኬቨን ደብሮይነ ጨዋታው ላይ አስደናቂ አልሆነም ይሆናል እንደዚህ፣ ግን የጨዋታውን ውጤት ከወሰኑት ቅጽበቶች መካከል አንደኛዋ ይችኛዋ ቅጽበት ነች። እሱ የመጨረሻውን ኳስ ያቀበለው በዛ መንገድ ነው። ግን ለቶተንሃም ጨዋታው ማነው ለማንቸስተር ሲቲ ወሰብሰብ ያለ እንደነበር ከዚህ በፊትም እንግዲህ ትዘጋጃለሽ አይደለም? ቶተንሃም እንዴት ነው የሚጫወተው? አጥቂዎቹ እንዴት ነው የሚጠቀመው? የአማካይ ክፍሉ configuration እንዴት ነው? እሱን ማጥናቱ አይቀርም ጓርዲዮላ። ምናልባት ለዚህኛው አይነት የቶተንሃም አቀራረብ ግን ለመዘጋጀት ያስቸግራል። ቶተንሃም እንደዚህ አይነት የአማካይ ክፍል ጥምረትን ስለማይፈጥር እና ካስተዋልሽ በቶተንሃም ክንፍ በኩል ሁለቱም ወደ ቀኝ እና ወደ ግራ ይውጡ እንጂ ሶንና ጆንሰን ደግሞ ወደ ውስጥም እንደ ሁለት ሀሰተኛ 9 ቁጥር የምንላቸው ለዚህ ንጹህ የ flank ተጫዋቾች አልነበሯቸውም። የመስመር ተከላካዩ ሚኪ ቫንደቪን ተከላካዮቹን ይቀላቀላል። ስለዚህ overlap የሚያደርግ ተጫዋች አይደለም። ፔድሮ ፖሮም invert እያደረገ ወደ መሀል ይገባል። ስለዚህ ብዙ overlap አያደርግም ከጥቂት አጋጣሚዎች በስተቀር። መሀል ላይ የተከማቸ ነው፣ central ነው በጣም። ስለዚህ በቀኝ በኩል በተለይ በቶተንሃም ግራ በማንቸስተር ሲቲ ቀኝ በኩል ይታይ የነበረው space በጣም የሚያስገርም ነው። አሁን እዛ ቦታ ላይ ማንቸስተር ሲቲም ቢሆን ተፈጥሯዊ ተጫዋች የለውም። ለምሳሌ አምና ሪያድ ማህሬዝ እንደነበረው ወይ ጀረሚ ዶኩ ሲጫወት እዛ ቦታ ላይ የሚኖረው፣ ቀኝ ላይ ሲጫወት የሚኖረው አይነት በቴክኒክ ላቅ ያለ ተፈጥሯዊ የክንፍ ተጫዋች አልነበረውም። ቤርናርዶ ሲልቫ፣ ኬቨን ደብሮይነ፣ ፊል ፎደን የነበሩ ሶስቱም ወደ ውስጥ መግባት የሚወዱ አማካዮች ናቸው። ስለዚህ ይህንን ቦታ ለማጥቃት ሁነኛ አማራጭ የነበረው ካይል ዎከር ነው። የቀድሞ ቡድኑን ይገጥም ነበር ካይል ዎከር ትላንትና። ረጅም ጊዜ ስለሆኑ አሁን ዎከርን በቶተንሃም ማሊያ ሁሉ ለማስታወስ ያስቸግራል አይደለም። ግን አንዱ ችግር ካይል ዎከር በጣም የተዋጣለት የአንድ ለአንድ የመከላከል ችሎታ ያለው የመስመር ተከላካይ ይሁን እንጂ ለምሳሌ በኳስ አጠቃቀም አስቀድሞ ቡድን ውስጥ እንደነበረው እንደ ዦዋው ካንሴሎ አይነት ተጫዋች አይደለም እና ይዞት ይሄዳል ኳሱን። ምክንያቱም ሶንም ቢሆን ልክ እንደ ንጹህ የክንፍ ተጫዋች ስላልሆነ የተጫወተው track back አያደርገውም፣ አይከተለውም። አሰልጣኝ ፖስቴኮግሉ በትዕዛዝ ይመስላል ሁለቱንም ተጫዋቾቻቸውን፣ ሁለት ሀሰተኛ 9 ቁጥር ያልናቸውን ጆንሰንንና ሶንን high and wide፣ ወደፊት እና ወደ መስመር ወጣ ብለው እንዲጫወቱ ነበር ያደረጓቸው። ስለዚህ ሶንን ማን ነው ካይል ዎከርን የሚከተል ሌላ የቶተንሃም ተጫዋች አልነበረም። አጥብበው ነው የሚጫወቱት። ጠባብና ቀጥ ባለ መስመር የሚጫወቱ ናቸው። መስመሮቹን ብዙ የሚያጠቃ፣ መስመሮቹንም ብዙ የሚከላከል ቡድን አልነበረም ቶተንሃም። ችግሩ ግን ካይል ዎከር ይሄድና የመጨረሻው 30 ሜትር ላይ ሲደርስ ተከላካይ መሆኑን ታውቂያለሽ። በቂ creativity አልነበረም እንጂ ዎከር በጣም ነጻ ቦታ አግኝቶ ነበር። በተለይ ቫንደቪንም ወደ ውስጥ ይገባ ስለነበር ያቺን ቦታ በኋላ ጓርዲዮላ ባደረጋቸው የሜዳ ውስጥ ለውጦች ነው ማንቸስተር ሲቲ የበለጠ መጠቀም የጀመረው። ጓርዲዮላንም ትልቅ አሰልጣኝ የሚያደርገው እሱ ነው።
እዛ ዞን ላይ ደጋግሞ ቤርናርዶ ሲልቫ ማድረግ መገኘትን እንዲጀምር እስኪያደርግ ድረስ ሲቲ ያንን ያህል ሰፊ space እያገኘ ያንን ባገኘው ሰፊ የሜዳው ክፍል ያህል ትርጉም ያላቸው ማጥቃቶች እያደረገ አልነበር። በኋላ ግን ወደ ውስጥ እየገባ inside እየሆነ ይጫወት የነበረውን ቤርናርዶ ሲልቫን እነዛ space ኦች ላይ እንዲገኝ ማድረግ ሲጀምር ግን ጎሉ የተፈጠረበትን triangle ጨምሮ በአብዛኛው የቀኙን ክፍል የበለጠ ማጥቃት ጀመረ። የመጀመሪያው ጎል የተቆጠረው በዚያ መንገድ ነው እና ቁልፍ ጎል ነበር። ግን እዚህ ጨዋታ ላይ ያነሳነው የመጨረሻው ነጥብ ይሄ አይደለም።
አዎ፣ እንቀጥላለን። አድማጮቻችንስ ምን አሉ ደግሞ የሚለውን የተወሰኑ አስተያየቶች እንመልከት። በሀይሉ የኳታሩ ዓለም ዋንጫ ላይ የፈረንሳይ ደጋፊዎች በሕይወት ዘመናቸው የማይረሱት ጠባሳና በአርሰናል ደጋፊዎችም መቼም የማይረሱት ጠባሳ ይሄ ጎል ነው ብሎናል። ዮኒ ባልቻ አርሰናል ዋንጫ ካሸነፈ ወዳጆቼ የክለቡ ደጋፊዎች አያስቀምጡኝም ነበር። ለዛም ነው በሊቢያ ስደት እሄዳለሁ ያልኩት። ሄጄም አይለቁኝም፣ የሚያሳግቱኝ ይመስለኝ ነበረ። እድሜ ለሰን ሁንግሚን ከስደት ተርፌያለሁ። ለወጣቱ ግን የምመክረው በሀገር ከሰሩ መለወጥ እንደሚቻል ነው ብሎናል። ብሩክ በትልቁ ግድግዳ ላይ የምለጥፈው ምስል ሰን ሆንግሚን ነው። እስካሁን ለምን ባላንዶር እንዳልሰጡት ራሱ አይገባኝም። እግር ኳስን በእውቀት የሚጫወት ተጫዋች ነው ብሎናል። ሰን ሆንግሚን ያው ይህንን የሚሉት የተቃራኒ ክለብ ደጋፊዎች ናቸው።
ኮስተር ብለሽ ስላነበብሽው እኮ።
ኮስተር ብዬ ነበብኩት። አሹ በአርሰናል ደጋፊነቴ ሁለት አስቀያሚ ቀናቶችን አይቻለሁ። አንዱ አዲባዮር አግብቶብን እስከ መሀል ሜዳ የተንሸራተተበትን ቀን፣ ሁለተኛው ደግሞ ይሄ የሁለት ህጻናት ጨዋታ በሰው ሰው በዚህ ልክ ይወርዳል እንዴ? ደጋፊ እሺ ይሁን፣ ተጫዋቾች እንኳን ለ profession ኣቸው አይታመኑም። የሰን ከጅምሩም ጨዋታ ውስጥ የለበትም። የሳተው ግን አንተ አሊዝ ሱፍ ለብሰህ ፋና 90ን እያነበብኩላ አትታወስም። አያችኋ እግር ኳስ ምን ያህል እንደበደሉት እነዛ አረቦች ብሏል። ዳኞቹማ እማማ ዝናሽ ናቸው፣ ተዋቸው። አርሰናል በዚህ season በጨዋታ 6 ነጥብ ነበር ሊሰጠው የሚገባው፣ ምክንያቱም የባላጋራ ቡድንን ብቻ ሳይሆን እነዛን የእንግሊዝ ዳኞችን ጭምር ነው እየተፋለመ እየወጣ የነበረው። እርግጠኛ ሆኜ የምናገረው ሲቲ እንደ አንድ ጊዜ እንደ ጁቬንቱስ ከሊጉ ይወርዳል። በየትኛው መመዘኛ ሲቲ ዋንጫ አይገባውም። ከሱ በላይ እኛ በወጥ ያለምንም የዳኝነት ድጋፍ በሰራነው የቤት ስራ ይገባናል። እግር ኳስ ግን ጠልቼሻለሁ፣ ሙሽራሽን ተውሻታል ብሎናል። ስሜት የተሞላበት ድጋፍ ይመስለኛል። ግን እኔ እዚህ ጉዳይ ላይ አንድ ማንሳት የምፈልገው ነገር የቶተናም ተጫዋቾች professional አልነበሩም ብሎ መተቸት የሚቻል አይመስለኝም። ሰንሆን አጥቂዎች እንደዚህ አይነት አጋጣሚ አላቸው አይደለ? ሀላንድ እኮ ከ2 ሜትር ኳሶችን ሲሰት በተደጋጋሚ ተመልክተነዋል። እና እኔ ከሰን ሆንግሚን ኳሱን ካዳነበት ይበልጥ የኦርቴጋን ነው ማደንቀው በትናንትናው moment። ና ብዙ የሚያበሳጭ ነው። እንደ ደጋፊ የሆነ ካሰብከው የአርሰናል ደጋፊዎችን ይበልጥ የሚያበሳጭ ነው። ምክንያቱም አቻ ቢሆን ኖሮ የፕሪሚየር ሊጉ ሻምፒዮን ሊሆን የሚችለው ወይም ከፍተኛ እድል ያለው ቡድን አርሰናል ሊሆን ይችል ነበር። ግን ሰን ሆንግሚን አውቆ አይመስለኝም ያንን ኳስ ይሳተውና አዎ፣ ብዙ አንዳንድ ደጋፊዎች ላይ እንደዚህ አይነት ስሜት አለ አይደለ?
አውቆማ ሊስተው አይችልም።
እንደገና የቶተናም ደጋፊዎች እኔ ትናንትና በጣም ነው ያስገረሙኝ ስል አንድም እየተጫወቱ የነበሩት ለ profession ኣቸው ነው። የአውሮፓ ሻምፒዮንስ ሊግ የሚያሳትፍ እድል ነበራቸው። ስለዚህ የሚጫወቱበት ምክንያት ነበራቸው ማለት ነው። በደጋፊው ያለው ስሜትና በቡድኑ መካከል ያለው ስሜት የሚለያይ ይመስለኛል። ትናንትና በነበረው ግን ያው ያቺ ኳስ መሳቷ ግን ብዙ የአርሰናል ደጋፊዎችን ያበሳጨ ይመስለኛል።
የሚመስለኝ የቶተንሃም ደጋፊዎችን ባህሪ በተመለከተ አንድ fixed ሊሆን አይችልም ጨዋታው። አሁን እንደዛ ቢሆን እኔ ያየሁት ምናልባት የበዛ ተውኔት ሊሆን ይችላል። ግን ለምሳሌ ካርድ ተመልክቶ ስለነበር ቀይሮ አስወጥተውታል ሮድሪጎ ቤንታንኩርን በዲያን ኩሉሴቭስኪ። በጣም ጥሩ ውሳኔም ነበር። ኩሉሴቭስኪ ብዙ እድሎች አግኝቷል። ትላንትናው ጨዋታ ላይ ጥሩ ለውጥ ነበር። በቴክኒኩ በታክቲካዊ አስተያየትም ብታየው ጥሩ ለውጥ ነበር። ትንሽ ከባድ የሆነው የሚመስለኝ እኔ እና ዛሬም በጣም ብዙ ጄሰን በርት ለምሳሌ ለቴሌግራፍ፣ ማርቲን ሳሙኤል ለታይምስ የጻፉትን article ብታይ የቶተናም ደጋፊዎችን አብዝቶ የሚኮንን እና ከሱ ጋር ካላቆራኘሹ በስተቀር ሶን ያንን ኳስ ሲስት አርሰናል እየታወሰው አልነበር። Maybe አርሰናል ተጫዋቾች ሆኑ ጓደኞችም ይኖሩት ይሆናል። ለተጫዋቾቹ አይመስለኝም እንደዛ። ቲም ሼርውድ እንዲያውም የቀድሞ የቶተንሃም ተጫዋች 95 ላይ የብላክበርን ተጫዋች ሆኖ አምበል ሆኖ የፕሪሚየር ሊግ ሻምፒዮን ሆኗል። ማንቸስተር ዩናይትድን በልጠው ጃክ ዎከር የሚባለን ሀብታም መጡና እና አለን ሺረር ምናምን ገዝተው የፕሪሚየር ሊግ ሻምፒዮን አደረጉት። የዛ ቡድን ተጫዋች ነበር። ምን አለ፣ አንድ ተጫዋች ሜዳ ውስጥ ሲገባ process ሊያደርግ አይችልም። ይሄን የተጫዋች የ professional ተጫዋች ባህሪ አይደለም። በእኔ ማሸነፍ የሚጠቀም ሌላ ጥቂት ወረድ ብሎ ያለ አንድ እኛው ሰፈር አካባቢ ያለ ቡድን አለ ብሎ process አያደርግም። ይሄ የአንድ competitive ተጫዋች ስነ ልቦና አይደለም። ቶተንሃም ስለሆኑ፣ ቶተንሃም ውስጥ ያሉ ተጫዋቾች ስለሆኑ ስላልሆኑ አይደለም። ሊሆን አይችልም። እንደዛ ልታደርጉት አትችሉም ማለት። ሶን ሲስት የራሱን የቻምፒየንስ ሊግ የተሳትፎ እድል የሚያሳጣ የጎል እድል ነው የሳተው። ያቺ የአቻነት ጎል ልትሆን ትችል ነበር፣ ግን ቀሪ ደቂቃ ነበረው። ሶን ወደ 30 ዓመቱ እየተጠጋ ነው። ቻምፒየንስ ሊግ የሚጫወትባቸው ብዙ እድሎች የሉትም። ምናልባት ቶተንሃም ውስጥ እየተጫወተ ጭራሽ ከዚህ በኋላ ቻምፒየንስ ሊግም ላይሳተፍ ይችላል። ለእሱ የቻምፒየንስ ሊግ ወደ ቤርናቢዮ የመሄድ እድል የሚበልጥበት ይመስለኛል ከብሽሽቁ ይልቅ። ስለዚህ አንዳንዱን በቴክኒካዊ አስተያየቶች ብቻ እንዴት ያንን የጎል እድል ይስታል ማለት አንድ ነገር ነው። ግን ሌላ ደግሞ አእምሮ ውስጥ የሚያውጠነጥነው ሀሳብ ነበረው ማለት ግን ሌላ ነገር ይመስለኛል። የደጋፊዎቹ ሁኔታ ምክንያት አላቸው። ያንን የሚያደርጉበት ምክንያት ለእኔ ለመረዳት ይቸግረኛል። ለምሳሌ ማለት ቡድንሽ ላይ ጎል ሲቆጠር ዝም ማለት አንድ ነገር ነው። Okay፣ በቃ የምፈልገው ይሄንን ነው ብሎ ዝም ማለት አንድ ነገር ነው። መጨፈር ሲሆን፣ ፖዝናን ማድረግ ሲሆን፣ ወይ ልክ በቶክ ስፖርት ላይ host ሲያደርግ የምናውቀው ኦሃራ የማንቸስተር ሲቲ የቶተንሃም አካዳሚ ተጫዋች ነው። ልጅ ልጅ I think አርሰናል ውስጥም ነበር ይመስለኛል። የቶተንሃም አካዳሚ ተጫዋች ሆኖ አሁን የቶክ ስፖርት host ነው። የሲቲን መለያ ለብሶ ነው ጨዋታውን ያየ ነበረው። አሁን ልክ እንደዛ ሲሆን ለአንዳንድ ሰዎች በቃ አሁን እንዲያውም ማርቲን ሳሙኤል ምን ይላል? ይሄ ዳንኤል ሌቪ የገነቡትን ባህል የሚያሳይ ነው። ይሄ ስቴዲየም የቶተንሃም ድል የሚዘከርበት ስቴዲየም እንዲሆን ተብሎ ነው እንደዚህ ተንቆጥቁጦ የተሰራው ስቴዲየሙ። ይህን ያህል ከቢሊዮን በላይ ቶተንሃም ገንዘብ ያወጣው የቶተንሃም ታላላቅ ምሽቶች፣ ቶተንሃም ድል ባደረገባቸው ምሽቶች እንዲታወስ እንጂ ይሄው ስፍራ የቀልድ ቦታ ይሆናል የሚል አላማ አልነበረም። ግን የቶተንሃም ያለፈው 30 ዓመት ማንነት ይሄኛው ነው የሚል አስተያየት ሰጠ። ከስፖርት integrity አንጻር ሲታይ እና ደግሞ badges፣ የክለብ badges፣ የክለብ በምንም ሁኔታ ውስጥ ቢሆን የራስ ቡድን እጣስ አይቀድምም ወይ? ከዛ መሀል ቀድሞ ዝቅ ብሎ ያለ ቡድን፣ እዛው አካባቢ ያለ ቡድን ልክ ነው፣ አይዋደዱም፣ እንረዳለን። የማይዋደዱት ግን በእግር ኳስ ነው። ግን መጀመሪያ የቶተንሃም ደጋፊዎች የቶተንሃም ደጋፊዎች ናቸው። የቶተንሃም ውጤት ነው ሊያስጨንቃቸው የሚገባ ሰው። እንግዲህ አሁን ይሄ ከ morality ም ከክለብ integrity ም ከምናምን ጋር ሊገናኝ ይችላል። ግን እግር ኳስ አንድ ነገር እንዳለው እረዳለሁ። ምሳሌ ባለፈው 15 ዓመት ውስጥ እኔ በጣም የማልወደው አንደኛው ክርክር ሜሲ ክርስቲያኖ፣ ሜሲ ክርስቲያኖ የሚለው ክርክር ነው። ማንም የሜሲ ደጋፊ የሆነ ሰው፣ በጣም አብዛኛው ሰው ከስንት አንድ ካልሆነ በስተቀር እንደ ሜሲ ሜሲ favorite ነው ይበል፣ በቃ መብቱ ነው። ጣዕም አለው። ሜሲ ነው የበለጠ ደስ የሚለኝ፣ ሜሲ የሚያደርጋቸው ነገሮች ሌላ ተጫዋች ሲያደርገው አላይም፣ unique ነው ብሎ ሜሲን መውደድ መብቱ ነው። በጣም tribal በሆነ ሁኔታ ያው ደጋፊ ሮናልዶን ይጠላዋል። እግር ኳስ ነው የምወደው ይልሻል። ከዛ በኋላ ሮናልዶን በጣም የሚያደንቅ ሰው ደግሞ ስታወሪ ሚዛን የለውም፣ equilibrium የለም። በሙሉ ኃይሉና ልቡ ደግሞ ሜሲን ሲጠላ ደግሞ ታገኛለች። እና እግር ኳስ አንድ እንዲህ አይነት ክፉ tribalism ያለው ይመስለኛል። ከዛ የሆነ ክለብ ደጋፊ የሆንሽበትን አላማ ትረሿለሽ ለሆነ ጊዜ። የስፐርስ ለምሳሌ ደጋፊ የሆንሽበትን አላማ ትረሿለሽ ማለት ነው። እሱ ካልሆነ በስተቀር ይሄ በጨዋታው ዙሪያ የነበረው ስሜት አለ አይደለም፣ በጨዋታው ዙሪያ የነበረው መንፈስ ካልሆነ በስተቀር ለምሳሌ ሶን ሳተ፣ ኩሉሴቭስኪ ሳይጠቀም ልታቀርቢ ለሶን አርሰናል አእምሮ ውስጥ የነበረ አይመስለኝም በእኔ እምነት። ግን እንደ አርሰናል ደጋፊ ያው frustrated እንደሚሆን፣ እንደሚበሳጭ ደጋፊ ግን ያው ደጋፊ ነው፣ ሊያናድድ ይችላል፣ እረዳለሁ።
አዎ፣ ደጋፊዎቹ አይደለም ሜዳ ላይ ገብተው የሚጫወቱት አይደል፣ ተጫዋቾቹ ናቸው የሚጫወቱት። እና ደጋፊ ስትሆን ትናንትና ያነሳናቸው ምክንያቶች አሉ። ብዙ ምክንያቶች ይሰጣሉ አርሰናል ቶተናም እንዲሸነፍ የሚፈልጉበት። ትክክል ነው አይደለም ሌላ ሚዛን ነው። ግን ደጋፊዎች አይደለም ሜዳ ውስጥ ገብተው የሚጫወቱት እና የቶተናም ተጫዋቾች ደግሞ በቶተናም የደጋፊነት ባህል ውስጥ የወጡ ነው አይደሉም። በጣም አብዛኞቹ ከተለያዩ ሊጎች ምናምን የሚመጡ ተጫዋቾች ስለሆኑ ያ ስሜትን ይረዱታልና እዛ ሜዳ ላይ ገብተው ያንጸባርቃሉ ማለት የሚቻል አይመስለኝም። የተወሰኑ አስተያየቶች።
አንዳንዶቹ ደጋፊዎች የሚመስለኝ የክለቦቹን የድጋፍ ባህል ስታጠኚ የ victimhood የድጋፍ አይነት አለ። ለምሳሌ እኔ ትልቅ ነኝ ከማለት የሚነሳ የድጋፍ አይነት አለ። ሪያል ማድሪድ ልክ እንደዚህ አይነት የድጋፍ culture ነው ያለው። እኔ ትልቅ ነኝና ይህንን mediocrity አልቀበልም ይላል የሪያል ማድሪድ ደጋፊ። ቡድኑ የሆነ ነገር ሲሆን ለምሳሌ አንዳንዴ ማንቸስተር ዩናይትድን ለመረዳት የሚያቅተኝ አንዳንዴ በዛ ነው። ክለቦቹ ደጋፊዎቹ ባላቸው sense of dignity ምናምን፣ ባላቸው ክብር ለባጃቸው በምን በመጥፎም በጥሩም ሁኔታ መደገፋቸውን ምናምን ታደንቂና አይ no፣ ይሄ ታላቁ ማንቸስተር ዩናይትድ ነው እና አልቀበልም፣ ይሄን የምታስተካክሉት ከሆነ ታስተካክል፣ አልቀበል ወይ ስቴዲየም አለመምጣትም ከሆነ አልመጣም።
አልቀበልም ትያለሽ። ሪያል ማድሪድ፣ ባርሴሎና እንደዛ ናቸው። Sense of entitlement አላቸው። እንዴት ነው
መታገሳቸው?
አት በቃ ፍሎረንቲኖ ፔሬዝ ስድስት ሰባት ቻምፒየንስ ሊግ ለሪያል ማድሪድ አምጥተዋል። ፍሎረንቲኖ ፔሬዝ አንድ የከፋ የውድድር ዘመን በሳቸው ውሳኔዎች ምክንያት ቢፈጠር፣ በሳቸው የተሳሳቱ ሶስት አራት ዝውውሮች ቢፈጠር ነጩ መሀረብ ይወጣል። ምንም ጥያቄ የለውም። ሪያል ማድሪድ ልክ እንደዛ ነው። ለምንድነው ይሄ የሚሆነው? እኔ ለእንደዚህ አይነቱ ውድቀት ግዙፍ ክለብ ነው የምደግፈው እና አልቀበልም ይላሉ። አንዳንዶቹ እንዲህ አይነት ናቸው። አንዳንዶቹ ደግሞ የተበዳይነት ስሜት ያላቸው ደጋፊዎች አሉ። ሁሌ የመቁሰል ስሜት ያላቸው ደጋፊዎች አሉ። የሆነ ጊዜ እንደዚህ ተደርጌያለሁ የሚል ስሜት ያላቸው ደጋፊዎች አሉ። ስለዚህ አሁን I think ያ mindset ም ወሳኝ ነው። አሁን የቶተንሃም ደጋፊዎች ላይ የማየው victimhood ነው እና ለምን እንደዛ ሆኑ አትይም፣ ታሪካዊ መነሻ ስላላቸው ለምን እንደዛ ሆኑ ከስፖርት integrity ምናምን አንጻር ካየው ልክ ነው። ግን የክለቦች የድጋፍ ባህል የትላንትናው አይነት ነገር፣ ለምሳሌ የሊቨርፑል ደጋፊዎች ሁኔታውን እንውሰድ ሆነ ከማንቸስተር ዩናይትድ ጋር እንዲህ አይነት ፉክክር ውስጥ ቢኖሩ አንፊልድ ላይ ላስበው አልችልም። ልክ አንድ ሌላ ቡድን መጥቶ ጎል አስቆጥሮባቸው
ግን ይህንንም አላሰብነውም እኮ አይደለ? ትናንትና አሁን ስናወራ በዚህ መጠን celebrate ያደርጉታል፣ ከተሸነፉ በዚህ መጠን celebrate ያደርጉታል የሚል እንትን አልነበረንም እኮ አይደል?
አንዱ ልክ ነው።
Moment የሚፈጥራቸው ይመስለኛል።
አይ፣ አሁን ይኸውልሽ ቅድም እንዳልነው ከስቴዲየም ውጪ እናቴን ልሸጥ ዝግጁ ነበር ካለ የ moment ጉዳይ አይደለም፣ process ሲያደርገው ቆይቷል ማለት ነው። እኔ አርሰናል ዋንጫ ከሚወስድ I would rather sell my mother ምናምን ካለ እና ገና ጨዋታው ከፊሽካው ድምጽ ጀምሮ የሚዘመረው አሁን እኔ አሁን የሃላንድ ጎል ስትቆጠር እንደዛ ብቻ አልነበረማ። ከዛ precede ከዛ የሚቀድሙ ከዛ አስቀድመው የነበሩ ሲነገሩ የሰማናቸው ነገሮች ስለ ነው። አሁን እሱ ብያኔ እየሰጠሁ አይደለም። አይነቶች አሉ፣ የደጋፊዎች አይነቶች አሉ እና አንደኛው ልክ ነው አንደኛው ልክ አይደለም ሳይሆን ግን እኛ ታሪካዊ በደል እጣችንን የተቀማ ነው በአርሰናል ነው ለምሳሌ የሚሉ አሉ። አርሰናል ሁለተኛው የዓለም ጦርነት እስኪመጣ ድረስ ሰባት ዋንጫ ወሰደ። የሁለተኛው የዓለም ጦርነት 1939 እስኪነሳ ድረስ ቶተናም በዛ ጊዜ ውስጥ 15 ጊዜ በሁለተኛው ዲቪዚዮን አሳለፈ። ያ የሆነው ትላንት ያልነው ውሳኔ ነበር አይደለም? ቶተንሃም ወደ ሁለተኛው ዲቪዚዮን እንዲወርድ፣ አርሰናል በሁለተኛው ዲቪዚዮን ስድስተኛውን ወደ ላይ እንዲያደግ የተደረገበት። ስለዚህ ቶተንሃም ላይ የሆነው ነገር በሙሉ የሆነው አሁን ጭምር ያለንበት ችግር ውስጥ ያለ ነው። ከ100 ዓመት በፊት ወደ ላይ መስፈንጠር የምንችልበት እድል እያለ ያንን በሸፍጥ አርሰናል ቀማን ብለው ስለሚያስቡ ይሄ ምን አይነት የድጋፍ አይነት ነው? የ victimhood የድጋፍ አይነት ነው። ችግር አይደለም። እንደዚህ አይነት ደጋፊ መሆን ከመረጥሽ የምርጫ ጉዳይ ነው። ግን አንዳንዴ እንዳልኩት ደግሞ አይ ለእንደዚህ አይነት እንትን የሊቨርፑል ደጋፊዎች ስሜት 46 ዋንጫ ነው የወሰደው ሊቨርፑል፣ ሊቨርፑል ዋንጫ የወሰደ የለም። ስለዚህ ምን ጎድሎኝ ነው እንዲህ አይነት እንትን ውስጥ የምገኘው ሊል ይችላል። እና ለክለብሽ እንዳለሽ አስተያየት የሚወሰን ይመስለኛል። ያው የኔ አስተያየት ነው።
አዎ፣ የተወሰኑ አስተያየቶችን ጨምር። አብርሃም መንግስቱ፣ ወንድሜ ፔፕ ጋርዲዮላ የሚባል ሰው እንግሊዝ እግር ኳስ ውስጥ እስካለ ድረስ አይደለም ሲቲን ይዞ ሉተንንም ቢይዝ የዋንጫ ጉዳይ የሚታሰብ አይመስለኝም። የሆነ ገርግድ ነገርም አለው። ወደዛ አስወጥተውት በገላገሉን። የጥላቻ ጥግ ግን በዚህ አመት ተመልክተናል፣ አይገልጸውም። እስኪ እሑድ ደግሞ የመጨረሻ የተባለውን ቋጠሮ እናደርጋለን። ምን ይታወቃል፣ ዌስትሃም ያስደምመን ይሆናል። Gunner forever ብሎናል አብርሃም መንግስቱ ከልደታ። ጌች አስኔ፣ መፍትሄው አጭርና ግልጽ ነው። ፔፕን ከነ ቤተሰቡ ማገት ነው፣ አለቀ። የሶን ጉዳይ ከኪም ጆንግ ኡን ጋር መክረናል። በቅርቡ ደቡብ ኮሪያን ስለሚጠቀልላት በዛውም ከኳስ ዓለም ይሰናበታል። አለቀ። በቸሩ አሉ ብሎናል። ኪንግ እንዳለ፣ የሀገራችን ሰው ሲተርት የማያልፍለት ድሀ ሀብታም ይጋብዛል ይላል። መቼም ይቅር የማልለው ምሽት ነው። Unprofessional የሆነ performance ከሰንና ማዲሰን ተመልክቻለሁ። ለመጫወት እንኳን ፈቃደኛ የነበሩ አይመስሉም። ዶሮዋ ቀድማ ጎል ለማስተናገድ ያላደረገችው ጥረት የለም። ከፔናልቲ ውስጥ የማይረባ ቅብብል እስከ ግራ የተከላካይ ክፍል ክፍተት መተው ድረስ ዎከር በነጻነት walk እንዲያደርግ ፈቅደውለት ሳይ ዶሮዋን የደገፍኩበት ምሽት የተረገመ ይሁን ብያለሁ። ባይሆን ኩሉሴቭስኪ ከገባ በኋላ የተሻለ ለመንቀሳቀስ ሞክሯል። ሁሌም ግን ትንሽ ቡድን እንደዛ ነው ብሎናል። የመጨረሻ አስተያየት እንቀበል። አብነት፣ አንድ ሁነኛ ትምህርት የፕሪሚየር ሊግ ቡድኖች የተማሩ ይመስለኛል። ከሲቲ ዋንጫ ለመንጠቅ ከመጀመሪያውኑ ነጥብ ባለመጣል እያንዳንዷን ጨዋታ ልክ እንደ ፍጻሜ እየቆጠሩ ስህተት ባለመስራትና በወጥነት ወደ ፍጹምነት የሚጠጋ ብቃት መጫወት ይገባል። የፔፕ ጋርዲዮላ ሲቲ የመጨረሻዎቹ ግጥሚያዎች ዋንጫ የማንሳት እድሉ ከፊቱ ካለ አሳልፎ አይሰጥም። ቀድሞ ነበር እንጂ መጥኖ መደቆስ አሁን ምን ያደርጋል ድስት ጥዶ ማልቀስ እንዲሉ አርሰናል ሊያስቆጭ የሚገባው ዱባይ ከመሄዱ በፊት።
ፊት የጣላቸው ነጥቦች ናቸው። እውነቱን ለመናገር አርቴታ ዋንጫ ባያነሳ እንኳን ባሳየው አንገት ለአንገት የመተናነቅ ወኔ፣ ተጫዋቾቹ ባሳዩት passion ቆመን ማጨብጨብ አለብን። ልብ አድርጎ ሲቲ ተገንብቶ ያለቀ ቡድን ነው። አርሰናል ተገንብቶ የሆነ ክሬም ከላዩ ላይ የሚቀረው አይነት ቡድን ነው። ማንቸስተር ገና ፈርሶ የሚገነባ ቡድን ነው። ስለዚህ አርሰናል የዘንድሮ ዋንጫ ረስቶ ለሚመጣው season ቢዘጋጅ ይሻላል ብሎናል። እናመሰግናለን አድማጮቻችን። በርካታ አስተያየቶች ናቸው፣ ግን ያለን ሰዓት ደግሞ በጣም ጥቂት ነው። ተመልሰናል አድማጮቻችን፣ ቆይታችሁን አራዳ ኤፍኤም 95.1 ላይ አድርጎ ትናንትና ምሽት በቶተናምና በማንቸስተር ሲቲ መካከል የተደረገውን ጨዋታ እያነሳን ነው የምንገኘው። አሁን ሁለቱም ቡድኖች አንዳንድ ጨዋታ ይቀራቸዋል። የ38ኛ ሳምንት እሁድ 12 ሰዓት ላይ፣ እንግዲህ ከ2 ሰዓታት በኋላ game ኡ ይጠናቀቃል አይደል? የዋንጫው አሸናፊ ማን እንደሚሆን የሚለይለት ይመስላል። አሁንም ቢሆን እድል አለው አይደል? አርሰናል እኮ ሙሉ ለሙሉ የተጠናቀቀ አይደለም። ያው ሲቲ መሆኑ፣ ከዛ ተጋጣሚ ዌስትሃም መሆኑ፣ በሜዳው መሆኑ የተሻለውን እድል ለማንቸስተር ሲቲ እንዲሰጥ ያደርገዋል። ግን እንደ ትናንት ነው nervous የሚሆኑ ከሆነ ዌስትሃም ስለምን ጎል አያገባባቸው ማንቸስተር ሲቲ ላይ ደግሞ እንድትል ያደርግሃል አይደል? ልክ የመጨረሻ ቀናቶች ሲሆኑ ተጋጣሚ ማን ነው የሚለው የሚታይ አይመስለኝም አይደል? አንተ እንዴት ነው የምትቀርበው የሚለው ይመስለኛል ይበልጥ የሚያጓጓው ነገር። ግን የመጨረሻው ሳምንት አርሰናል እስከ መጨረሻው ሳምንት ድረስ የዋንጫ ፉክክሩን አዝልቆታል ማለት ለአርሰናልም ትልቅ credit መስጠት አለብን ማለት ነው አይደል? አምና ይህንን ማድረግ አልቻለም። ተፎካክሯል፣ ግን እስከ መጨረሻው ሳምንት ማድረግ አልቻለም። በዚህ የውድድር ዓመት ግን እስከ መጨረሻው ቀን እንዲሆን አድርጎ ብዙ ደጋፊዎችም ሀሳብ እንዲሰጡበት ሆነ ፉክክርና ይሄ የሚኬል አርቴታ ቡድን ያሳየው ለውጥ ይመስላል።
ግን ደግሞ በዚህኛው ዘመን ማንቸስተር ሲቲን መፎካከርን የበለጠ አስቸጋሪ ያደርገዋል። ክሎፕ አንድ ጊዜ ብቻ ነው የወሰዱት። በሌላ በየትኛውም ዘመን ቢሆን ኖሮ የርገን ክሎፕ የሊቨርፑል አሰልጣኝ የሆኑት በማንኛውም ዘመን ቢሆን አንድ ጊዜ ብቻ ዋንጫ ይወስዱ። ጓርዲዮላ እና ማንቸስተር ሲቲ የገነቡት ቡድን መሳሳትን የማይፈቅድ አይነት ቡድን። አሁን አርሰናል ከ2024 መግባት በኋላ አንድ ስህተት ነው የሰራው። አንድ የአስቶን ቪላ ጨዋታ ነው የሰራው። ከዛም ይሄ አመት ከገባ በኋላ ካደረጋቸው 17 ጨዋታዎች 15ቱን አሸንፏል። ሲቲን መብለጥ ካለብሽ 90 ነጥብ ገብተሽ በቂ አይሆንም።
እንዲሁም ሲቲ ጥሩ ባልነበረበት
ይሄኛው እኮ ቡድን፣ ጓርዲዮላ የሰራው ቡድን ያደረጓቸውን ዝውውሮች ብታይ የለቀቋቸው ተጫዋቾችን በሚገባ መተካት አልቻሉም። ጉንዶጋንን በሚገባ መተካት አልቻሉም። ትልቅ እጦት ነው ጉንዶጋንን ማጣት ማለት። የዚህ ዘመን የሲቲ legend ነው። አምና የ treble አሸናፊ ሲሆኑ የኤፍኤ ካፕ ፍጻሜ ላይ ያስቆጠራቸው ሁለት ጎሎች ብቻ ሳይሆን በወሳኝ ወሳኝ ጨዋታዎች ላይ ቡድኑን የታደገ ነው። የዛሬ 2 ዓመት የፕሪሚየር ሊግ ሻምፒዮን ሲሆኑ ፊት አውራሪ ነበር፣ ዋናው መሪ ነበር። እሱን መተካት አልቻሉም። በ modern day ጓርዲዮላ መጀመሪያ ያስፈረመው ተጫዋች ነው። ሌሎች ያመጧቸው ተጫዋቾች አልተሳኩላቸው። ልክ ነው፣ ጥራት አለው ቡድኑ አሁንም ቢሆን ጥራት አለው። ግን ሁሌም በቀደም ስለ ሌቨርኩዘን ስናወራ አንድ ነገር እያልኩ ነበር፣ ምሳ ካስታወስ፣ ሲደጋገም አንድ ነገር መደጋገሙ በቃ እንትን for granted እንወስደዋለን። ለምሳሌ ሲቲ ደጋግሞ አደረገው አይደለም? አራት ጊዜ ሲደጋግመው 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 መደጋገሙ የሚገባውን አድናቆት እንዳንሰጠው ሳያደርግ አይቀርም። እኔ የሲቲ አይነት ፕሮጀክቶች ላይ የራሴ አስተያየት አለኝ። ያንን አስተያየት ደብቄ አላውቅም። እና አንዳንድ ጊዜ የማንቸስተር ሲቲ ደጋፊዎችን ያስከፋል። ግን የኔ አስተያየት ነው። እንደ እኔ አስተያየት እንዲከበር እፈልጋለሁ። እሱ እግር ኳስ ሜዳ ላይ በማየው ነገር ግን relentless ነው። ጓርዲዮላ በእግር ኳስ ሕይወቱ በሙሉ ይህንን ሁሉ ካሸነፈ በኋላ ትላንትና ያ የሶን ቅጽበት ሲፈጠር እንደዛ የሆነው ልክ የመጀመሪያ ዋንጫውን ለማሸነፍ እየተጫወተ እንዳለ አሰልጣኝ ነው። 40 ምናምን ዋንጫዎች እንዳሸነፈ አሰልጣኝ አይደለም። ይህንን የማይረካ የድል ረሃቡን ተጫዋቾቹ ላይ ማስረጽ መቻሉ ያስደንቀኛል በጣም። ይህንን ማድረግ መቻል ቴክኒካዊ ችሎታ ብቻ አይደለም እኮ፣ ከማሸነፍ ጋር አብሮ መወለድን የሚጠይቅ፣ inborn winner የሚሏቸው ማለት ልክ እንደዛ አይነት ሰው እኔ በጣም ነው የሚያስገርመኝ እሱ። አንዳንድ የማንቸስተር ሲቲ ልምምዶች ስናይ ይገርማል። ልምምድ ሜዳ ላይ ያለው ግለት። ጓርዲዮላ 15 ዓመት አሰልጥነው 2008 ነው የመጀመሪያ ኃላፊነቱን በ37 ዓመቱ በባርሴሎና ዋና ቡድን አሰልጣኝነት ኃላፊነቱን ሲረከብ እንደዛ ነው የነበረው እና ብዙ ክብሮች አግኝቷል። ቻምፒየንስ ሊጎች አሸንፏል። ሊጎች አሸንፏል። ያላሸነፈው ዋንጫ የለም። የቡድንም የግልም የአመቱ ምርጥ አሰልጣኝ፣ የዓለም ምርጥ አሰልጣኝ ምናምን እየተባለ እንዲህ አይነቶቹን አሰልጣኞች የተለየ ሳኪ እኮ ይህን ማድረግ አልቻለም። ለምሳሌ ሳኪ ራሱ ጓርዲዮላ እንደ ምሳሌ ከሚያያቸው መካከል የሚጠቀስ ነው። እንዲያውም ከዚህ በፊት እንዳነሳነው አንድ ጊዜ ሀሳብ ገብቶት ሁሉ ሳኪን ስለ ምክር ደውሎ ጠይቆ ነበር። ሳኪ የሚላን አሰልጣኝ ብቻ ናቸው። 94 የዓለም ዋንጫ ላይ ከጣሊያን ብሔራዊ ቡድን ጋር የዓለም ዋንጫ ደርሰዋል። ግን ያኛውን የኤሲ ሚላንን ቡድን አያስታውሰንም፣ ያ የጣሊያን ብሔራዊ ቡድን። ከዛ ወደ አትሌቲኮ ማድሪድ ሄዱ፣ ከሸፉ። አትሌቲኮ ማድሪድ ውስጥ አልሆነም። ለረጅም ጊዜ በዚህ ደረጃ በስኬት እላይ ሆኖ reference ሆኖ መቆየት የሚቻል አይደለም። ይህንን ለ15 ዓመት ከማንም ልቆ መቆየት የሚቻል አይደለም። ግን ቀላል አስመሰለው እና ሲደጋገም እንደገና ሲቲ፣ እንደገና ሲቲ እያለን እንወስደዋለን። ማንቸስተር አርሰናል አምና፣ አርሰናል ዘንድሮ፣ የክሎፕ ቡድን 2018 19፣ 2021 22 በማንኛውም ጊዜ የፕሪምየር ሊግ ሻምፒዮን ሊሆን የሚችል ቡድን ነው የገነቡት። ግን በቂ አይደለም። ጓርዲዮላ የመጨረሻውን 10 ጨዋታ ማሸነፍ ካለበት፣ የመጨረሻውን 15 ጨዋታ ማሸነፍ ካለበት ያሸንፋል። ሲቲ የሚያሸንፈው ቴክኒካዊ ጥራት ስላለው ብቻ አይደለም። አልቋል። የትላንትናው ጨዋታ ለጓርዲዮላ አሁን አልቋል የሚደላደልበት ምናምን ጊዜ አይደለም። ዌስትሃም ነው ብሎ የሚደላደል አይደለም፣ አያደርገውም። ከዚህ አይነት የድል ረሃብ ጋር የማይቆይ ተጫዋች አይቆይም፣ ሲቲ ውስጥ ይወጣል። በአመታት ውስጥ አድርጎት ያውቃል። የሆነ ጊዜ ጥሩ የነበሩ፣ ያገለገሉት የነበሩ ተጫዋቾች የሆነ ጊዜ የምቾት ቀጠና ውስጥ ሲደርሱ ያሰናብታቸዋል። ለዚህ ነው የደብሮይነን ለምሳሌ አንዳንድ ጊዜ ቀይሮ ሲያስወጣው ወይ የሆነ ትዕዛዝ ሊሰጠው ሲሞክር በቁጣ ሲመልስለት በቃ ይህንን የምፈልገው፣ ያንን ጭቅጭቅ ነው የምፈልገው ይላል። ተጫዋቾቹ እንዲደላደሉ የሚፈልግ አይደለም። አጠቃላይ የማንቸስተር ሲቲ፣ የኒውካስል፣ የፓሪስ ሳን ዠርማን አይነት ክለቦች የምስረታ አላማ ምናምን ስፖርታዊ አይደለም ይሆናል ምናምን፣ ግን ከጓርዲዮላ ምንም credit ልትወስጂ አይገባም። አሁንም ሰዎች ልክ እንዲህ አይነት ድል ሲመጣ okay እነዛ 15፣ ሁሌም ከፊቱ ምልክት አለች ያቺ 115 ክስን በተመለከተ መጨረሻ ውሳኔ እስካልተላለፈ ድረስ፣ ውሳኔም ቢተላለፍ ሁሌም ነቃፊዎች አያጣም፣ ያለ ነገር ነው። ግን ከሱ credit ልትወስጂ አይገባም። የሰራው ቡድን ይሄኛው ደግሞ አመት በተለይ እነዛን giant ኦች ካጣ በኋላ በእኔ አስተያየት አንድ ተጫዋች ብቻ ተሻሽሎ፣ በእኔ አስተያየት አንድ ተጫዋች ነው የተሻሻለው አምና ከነበሩት ተጫዋቾች፣ ፊል ፎደን ብቻ እንጂ ሁሉም ተጫዋች በሆነ መንገድ ባለፈው አመት የደረሰበት form ላይ አልደረሰም። ግን ምን ይሆናል? እሁድ ዌስትሃምን ካሸነፈ ዋንጫ ይወስዳል። ምናልባት ይሄ የሶስተኛው ዓለም ችግር የሚሉት አለ፣ የቅንጦት ችግር የሚመስል፣ የቅንጦት ችግር ነው ይገባኛል። ማን ነው የአንደኛው ዓለም የሶስተኛው ዓለም የኛ ነው። የአንደኛው ዓለም ቅንጦት፣ የእነሱ ቅንጦት ትልቅ ችግር አይደለም ይሆናል። Okay፣ የዓለም ቁጥር አንድ ተከፋይ አሰልጣኝ ነው። አሁንም ወደ 200 ምናምን ሚሊየን ፓውንድ አውጥቷል ለተጫዋቾች ዝውውር። አሁንም በጣም ጥሩ ጥሩ ተጫዋቾች አሉት ምናምን። ከሁሉ በላይ ግን ደጋግሞ ደጋግሞ ይሄንን ማድረግ በጣም አስቸጋሪ ነው። አራት ጊዜ ሌላ ሰው ያላደረገውን ካደረግሽ remarkable ነው። በእንግሊዝ አምና ሀትሪክ ሰርቷል። ከዚህ በፊት domestic ሀትሪክ ሰርቶ ያውቃል። በሀገር ውስጥ የሊግ ካፕ፣ ኤፍኤ ካፕ፣ ፕሪሚየር ሊግ አሸንፎ ያውቃል። እና ሲደጋገም በቃ የሚጠበቅ እያደረግነው መጣን እና ግን ችግሩ ለምሳሌ እኔ አሁን ልረዳው አልችልም ማለት ያንን የፉልሃም ጨዋታ መሸነፍ አለ። በፉልሃም 5 ነጥብ አጣ አርሰናል። ኤምሬትስ ላይ 2 እኩል ወጣ። በፉልሃም ሜዳ ሄዶ ተሸነፈ። Okay፣ እነዛ 5 ነጥቦች መጨረሻ ላይ ዋጋ ያስከፍሉታል። በቪላ 6 ነጥብ ነው ያጣው። በፉልሃምና በቪላ ብቻ 15 ነጥብ ማን 11 ነጥብ ማለት ነው። ግን የትኛውም season ላይ ያጋጥማል። በፉልሃምና በቪላ ነጥብ መጣል መሸነፍ ሊያጋጥም የሚችል ነው በየትኛውም የውድድር ዘመን። ግን ጓርዲዮላ ከሌሎች ተፋላሚዎቹ ልክ አንዳንድ የቡድኑ ራሱ በቃ 2019 20 እንደሆነው ሙሉ ለሙሉ ከፉክክር ውጭ ካልሆነ በስተቀር ነው። የመጀመሪያው season ኡ ላይ ገና የመጀመሪያው አዲስ ኃላፊነት የተረከበበት የውድድር ዘመን ስለነበር ቡድኑ በስሎ ባለማለቁ ምክንያት፣ ተሰርቶ እሱ የሚፈልጋቸው ተጨማሪ ዝውውሮች ተደርገው ባለማለቃቸው ምክንያት ያው በብዙ ርቀት ሶስተኛ ነው ሆኖ የጨረሰው። የመጀመሪያው season ኡ ነው። እሱ ግን ሶስተኛው ምንም ዋንጫም አላሸነፈም። ከነዚያ የውድድር ዘመኖች ውጪ በሌሎችም ሀገራት በቃ የተለየ ነው። እሱም ከገንዘብ ጋር ነው የሲቲ ስኬት የሚታየው። ባለፈው 6 ዓመት በ net spend ማንቸስተር ዩናይትድ እኮ በየአመቱ ዋንጫ መውሰድ ነበረበት። አንደኛ ቼልሲ እኮ በየአመቱ ዋንጫ መውሰድ ነበረበት። አርሰናል ባለፈው 5-6 ዓመት ብዙ ገንዘብ አውጥቷል። ገንዘብ ቢሆን ከኛ የበለጠ net spend አላቸው። ይህንን dispute ልናደርገው እንችላለን። ማን ነው ብዙ ደሞዝ የሚከፍለው? አሁን dispute ልታደረጊው ትችላለሽ። ግን ገንዘብ ብቻ ብለሽ ደግሞ የምትደመድሚ ከሆነ ደግሞ ድምዳሜሽ የተሳሳተ ይሆናል ማለት ነው። እና ዋንጫ ሲወስድ የምናነሳቸው ነገሮች አሉ። ግን ጓርዲዮላ ሁሌም ሁሌም ቢሆን ከ30 ሰከንድ ከ30 ደቂቃ በላይ ከእግር ኳስ ሀሳብ አይርቅም ይባላል ሁሌም። እና የእሱ እጅ አለ። ኃላፊነት delegate ማድረግ መቻሉን አደንቃለሁ። ግን እያንዳንዱ የሲቲ pattern ውስጥ ቀጥታ የፔፕ ጓርዲዮላ እጅ አለ። የሲቲ የቅርብ ዘመን ስኬት የዮሴፕ ጓርዲዮላ ስኬት ነው። እና ትላንት ቡድኑ በቶተንሃም ለምሳሌ 47% ነው የያዘው። በዚህ ውድድር ዘመን ወደ አንፊልድ ሄዶ ካደረገው ጨዋታ በኋላ አነስተኛውን ኳስ የያዘበት ነው። ቶተንሃም 24 10 ና ከዛ በላይ pass ኦች የተቀባበሉባቸው phase ኦች ነበሩ። Okay፣ ሶን እድል አግኝቷል። Okay፣ ግን አሸንፏል መጨረሻ ላይ። እና አልጠበቅንም ከሆነ ያበቃለት ይመስል ነበር። ግን ማስታወስ ያለብን 33 ጨዋታ አልተሸነፈም። ያለፉትን 33 ጨዋታ አልተሸነፈም በሁሉም ውድድሮች። ትላንት ስጠቅሰው ነበር። ከአርሰናል ጨዋታ በኋላ ስምንት ጨዋታ በተከታታይ አሸንፏል። ዘጠኝ ቢያደርጉት አያስገርመኝም። ከዛ አራት አምስት ጨዋታ ቢቀር አራት ጨዋታ አምስት ጨዋታ ማሸነፍ የሚችል አመታት ውስጥ ደጋግሞ አሳይቶናል። ስለዚህ አዎ ግሩም ቡድን ነው የሰራው። ትላንትና ከባድ ምሽት ነበር፣ ግን መጨረሻ ላይ ማሸነፋቸው ነው ዋናው። ግን ደጋግሞ ደጋግሞ ሲያሳይሽ፣ እንዲያውም ሲደጋግመው የሚቀጥለው አመት ላይ ለሱ ያለሽ አድናቆት ከፍ ማለት ያለበት፣ ሁሌ እየጨመረ መሄድ ያለበት ይመስለኛል። መደጋገሙ given መሆን የለበትም።
አዎ፣ የእሁዱ ጨዋታዎች ደግሞ የ2023/24ን የእንግሊዝ ፕሪሚየር ሊግ የዋንጫ መዳረሻ የሚወስኑ ጨዋታዎች ይሆናሉ ተብሎ ነው የሚጠበቀው።